ተጠቅልሎ ጥርቅም ጥርቅምቅም ይላል እንጂ ለምን ምድር ራሷ ድፍት ብላ ጥርቅም አትልም? ከአምላኬ የሚበልጥ የለም። ጌታ ምስክሬ ነው። በጣም ነው ኢየሱስን የምወደውና ወይ አባ ምሕረት አድርግልኝ እንዴ! ስንት ቀኔ በቃ ውስጤ መዝሙሩ እዘምረዋለሁ፣ እለዋለሁ፣ እለዋለሁ። ዛሬ ግን ከእናንተ ጋር ይኸው ዘመርኩትና የኃያላኖች ኃያል ስሙ ነው የገነነ፣ ስሙ ነው የገነነው፣ ስሙ ነው የገነነው፣ ሁሉም በስልጣኑ ቃል የደገፈው። እናንተ አስተካክሉልኝ እንዳላበላሽ፣ ግን ተባርኬበታለሁ። ሁሌም ነው የምባረከው በጆስዬ ዝማሬ። I don't know፣ ከድሮም ጀምሮ ስለምሰማው ነው መሰለኝ ጆሲ በጣም ይባርከኛል። ኧረ አንድ ልጅ በጣም ተሳሳትክ፣ እቺ ቃል በጣም ከዚህ ታስወጣሃለች እና ዳዊት I'm sorry፣ ውሸታም ያልከኝ ልጅ ወይ delete አድርገው ወይ አስወጣሃለሁ። እግዚአብሔር ምስክር፣ ውሸታም የምትል word block ነው የምታስደርገው። እዛ ሄዳችሁ ውሸታማችሁን ፈልጉ። አንድ ሰው ውሸታም ሲለኝ block ነው ማድረግ። አሁን delete አድርጋት እሷን። Sorry በለኝ፣ ይቅርታ በለኝ። አሁን 1 ደቂቃ ነው የምሰጥህ። እግዚአብሔር ምስክሬ block አደርጋለሁ። Sorry በለኝ፣ sorry በለኝ። አንተን ለመፈለግ አላወራም። እንደውም I'm not ውሸታም፣ እኔ ኢየሱስ ልጅ ነኝ። አሁን sorry በለኝ፣ ወይ sorry በል ወይ ትወጣለህ። ምክንያቱም share ማድረጋችሁ ቃል አለ፣ ልትሰማ አልተፈቀደልህም ማለት ነው። እግዚአብሔር ምስክር ያስወጣለሁ። I don't care፣ እኔ አንድ ሰው ቢያዳምጠኝ። አንድ አበሻ አይደለ አትልም sorry፣ እኔ ደግሞ አስወጣለሁ። ሁለት፣ ሶስት፣ አለቀ። እኔ 10 ድረስ የምቆጥርበት ጊዜ የለኝም። ና ውጣ ዳዊት፣ ና ሄደ ውሸታምን እዛው ፈልግ። Block, bye, period። ቀጥሎ ውሸታም በሉኝ። እኔ አቁሜ ስራዬን block ነው ማድረግ። Care የለኝም። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ዛሬ ለአንድ ሰው ሊሆን ይችላል ሌሊቱን ሙሉ ደከምሽ ሰነፍሽ ያለኝና እኔ ብርታታችንም ክርስቶስ ስለሆነ፣ ክርስቶስ ነው ብርታቴ፣ ክርስቶስ ነው ብርታቴ። ልቤ ውስጥ በመጣ፣ ልቤ ውስጥ በፈሰሰ ልክ ነው የምነጋገር። ዛሬ ለሙስሊም እህቴ ይሆናል የምናገረው ወይ ወንድሜ ይሆናል፣ ለኦርቶዶክስ እህቴ ወይ ወንድሜ ይሆናል የምናገረው። ዛሬ ለፕሮቴስታንት እህቴ ወንድሜ፣ I don't know ለማን አውራ እንደመጣ፣ ግን ለአንድ አበሻ፣ ኤርትራ ልትሆን ትችላለች፣ ምንድን ነው ኢትዮጵያ ልትሆን ትችላለች። I don't know፣ ግን ለአንድ ሰው ግን አንድ ነገር ልናገር ግን መጥቻለሁኝ። አንድ ሰውን ግን lift up ላደርግ እንደመጣሁኝ ግን ዛሬ አውቃለሁ። ጌታ ምስክሬ ነው። ጌታ ኢየሱስ ምስክሬ ነው። እግዚአብሔርን የምታውቁ፣ I don't care አላህ ብላችሁ ጥሩት፣ I don't care እግዚአብሔር በሉት፣ God በሉት፣ I don't know፣ ግን ሰማይንና ምድርን የፈጠረው ጻድቅ የሆነ ሚኪዬ እንኳን ደህና መጣሽ። ሚኪዬ፣ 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 I love you የኔ ፍቅር፣ እያየሁሽ ነው። እንደ ስትገቢ ያሳያል። እና እንኳን ደህና መጣሽ። I miss you so much። እና አንድ ነገር ግን ልንገራችሁ። አንድ በጣም የምነግራችሁ ነገር አለ። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ። ብዙ ጊዜ ለእግዚአብሔር ጸልያችሁ፣ ተንበርክካችሁ፣ አልቅሳችሁ፣ ትዳር ፈርሶባችሁ፣ የጀመራችሁት ነገር እየፈረሰ፣ የምትደክሙለት ነገር እየፈረሰ፣ ዋጋ ከፍላችሁ፣ ለብዙ ነገር ዋጋ ከፍላችሁ ነገሮች ዛሬ የዛሬ ዓመት ያው ነው፣ የዛሬ 6 ወርም ያው ነው፣ የዛሬ 10 ዓመትም ያው ነው። Still ነገሮች አልቀየርም፣ ምንም አልሆንም። ግን ዋጋ ከፍላችኋል፣ ዋጋ ከፍላችኋል። የዛሬ 5 ዓመት ባል አገባለሁኝ እና ከሰውየው ጋር deal አድርጋችሁ፣ ጓደኛ ሆናችሁ፣ ምን ብላችሁ፣ ወይንም ደግሞ የሆነ መስሪያ ቤት እቀጠራለሁ ብላችሁ፣ ትምህርት ተምራችሁ፣ ዶክትሬታችሁን ይዛችሁ፣ ምን ብላችሁ ደግሞ የሆነ ነገር ብቻ አላቅም reason ኑ በተለያየ መንገድ የሆነ ነገር ላይ ዋጋ ከፍላችሁ እንደገና እኔ በቃ በቅድስና እኖራለሁ፣ የክርስቶስ ነኝ፣ እኔ ለጌታ ተለይቻለሁ፣ ይኸው ራሴን ሰጥቻለሁ፣ ይህንን ሁሉ ዋጋ የምከፍለው፣ ይህንን ሁሉ ዘመኔን የከፈልኩት፣ ይህንን ሁሉ ያደረኩት፣ እንዲህ ያገለገልኩት፣ የሆነ church ላይ አገልጋይ ሆኜ እንዲህንን ያደረኩት፣ ይህንን ያደረኩትኝ፣ ግን ነገ ሌላ ቀን ይመጣና ሰው እሆናለሁ፣ ታሪኬ ይገለበጥና ሌላ ነገር ይዤ ደግሞ እፎይ እላለሁ ብላችሁ፣ I don't care የሃይማኖታችሁ መጠሪያ፣ ግን ሰው የሆናችሁ እግዚአብሔርን የምታምኑ፣ የምትጠባበቁ፣ ፈጣሪ ሆይ በቃ ምንድን ነው፣ በቃ ምንድን ነው፣ እግዚአብሔር አንድ ቀን ምጥት ብሎ የሆነ ነገር ታሪክ ግልብጥ ይላል ብላችሁ የምትጠብቁ ሰዎች፣ ወይዬ የምትጠብቁ ሰዎች፣ ቆይ እስቲ አንድ important የሆነች እህት እሺ ቆንጆ፣ live ላይ ነኝ ያለሁትኝ። እነጥልሻለሁ። አሁን ክፍት ሲል ስላየሁት ነው። Live ላይ ነው ያለሁት። እሺ፣ ፌስቡክ ላይ መልእክት ካላት ብዬ ነው። በጣም ወዳት ልጅ እዚህ እንትን ፌስቡክ እንትን ስለሆነች፣ የምትወዷት ልጅ ስለሆነች መልእክት ካላት እዚህ ጋር ያየችው ነገር ያለ መስሎኝ ነው የገባሁት። ይቅርታ አድርጉልኝ፣ አልወጣም ካሁን በኋላ። ማንም ሰው እንትን ቢል ወደ መልእክቴ ቀጥታ እገባለሁ። ወደ መልእክቴ እገባለሁኝ። እና በጣም በሚገርም ሁኔታ፣ በሚገርማችሁ ሁኔታ ነገሮች ግራ ግብት ብለው፣ ነገሮች ድብልቅልቅ ብለውባችሁ፣ የሆነ ነገር በቃ ያመናችሁ ሲክዳችሁ፣ ያመናችሁ ሲክዳችሁ፣ የያዛችሁ ሲሄድባችሁ፣ እጃችሁ ላይ ያለው ነገር ሲሄድ ምንም ስትሉ ኢየሱስ ያድናል። ዛሬ ጌታ ምስክሬ ነው። እና እጮኛ ይዛችሁ ሴት ልታገቡ፣ በቃ እጮኛዬን አገባታለሁ፣ surprise አደርጋታለሁ፣ ቀለበት መግዣ አጠራቅሜ ለቤተሰቦቿ እንትን እጥላለሁ፣ ምንድን ነው እንደ ባህላችን እንደ ወጋችን አደርጋለሁ ብለህ ስንት ነገር አካብተህ፣ ስንት ነገር ከእሷ ጋር እንትን እያልክ፣ ያንን ሁሉ ላብን ጠብ አድርገህ ነገሮችን ዞር ስትል እሷን ስታጣ፣ በቃ እሷም ትታ frustrate አድርጋ ትታ ስትሄድ፣ አንቺም ጠብቀሽ ጠብቀሽ ትተሽ ስትሄጂ፣ የሆነ መስሪያ ቤት እቀጥራለሁ ብላችሁ ብቻ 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 የከፈላችሁለት ዋጋ ዛሬ እግዚአብሔር ምስክሬ ነው። ለአንድ አንድ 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 ሰው ነው የምነግራችሁ። ለአንድ ሰው ግን አንድ ቃል ነግሬ እሄዳለሁኝ። እንደዚህ አለ፣ እንደዚህ አለ ኢየሱስ 12ቱን ደቀ መዛሙርቶች ይላል ማዘዝ በፈጸመ ጊዜ አዟቸው፣ ትእዛዙን ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዚያ አለፈ ይላል። በዛ በኩል አለፈ። በዛ በኩል ሲያልፍ መጥምቁ ዮሐንስ የት ነው ያለው? ወህኒ ቤት ነው ያለው። እስር ቤት ነው ያለው። ስንቶቻችሁ ናችሁ በተለያየ ነገር እስር ውስጥ ያላችሁት? በሱስ እስር ውስጥ ያላችሁት፣ በሴት እስር ውስጥ ያላችሁት፣ በኑሮ እስር ውስጥ ያላችሁ፣ በነገሮች እስር ውስጥ ያላችሁ፣ ነገር አልሞላ ብቻ ለእናንተ የግድ አንድ ክፍል ውስጥ አይደለም የተዘጋባችሁ፣ ግን የሆነ box ውስጥ አይምሯችሁ የተዘጋ፣ የሆነ ነገራችሁ stress ወይንም tight ሆኖባችሁ ነገር አልሆን ያላችሁ፣ ትዳር አልሆን ያላችሁ፣ ኑሮ አልሆን ያላችሁ፣ የሆነ ስራ አልሆን ያላችሁ፣ ነገሮች በፍጹም አልሳካ ያላችሁ፣ የምታሳድጓቸው ልጆች ብላችሁ ብላችሁ አልሆን ያላ፣ ብቻ ጀምራችሁ ነገር ምንም የሆነባችሁ ሰዎች የሆነ ወህኒ ውስጥ ግን ዋጋ ከፍላችኋል። ዋጋ ከፍላችኋል። መጥምቁ ዮሐንስ ዋጋ ከፍሏል። መጥምቁ ዮሐንስ ዋጋ የከፈለው በምድረ በዳ፣ በምድረ በዳ ጠማ እንትን ምንድነው መንገድ ጠራጊው ተብሎ ሲመጣ ዋጋ ከፍሏል። የመጣው እንደኔና እንደናንተ እንጀራና ዳቦ በልቶ አይደለም። እሱም በምድረ በዳ ሲመጣ መጥምቁ ዮሐንስ እናቷ አትታወቅ፣ አባቷ አይታወቅ፣ ማን አይታወቅ። በምድረ በዳ ሲመጣ ግን የመጣው በጠፈር ጫማ ነው። አንበጣ እየበላ ዋጋ እየከፈለ ነው የመጣው። ዋጋ ከፍሏል። ምድረ በዳ ሀሩሩን አስቡት። ውሃ ጠምቶታል። ሰው ነው መጥምቁ ዮሐንስ። ውሃ ጠምቶታል። ምድረ በዳ ላይ ነገር ክድን ብሎበታል። አልጋ ባልጋ ሆኖለት አይደለም መጥምቁ ዮሐንስ የመጣው። እየሰበከ ነው የመጣው። የጌታ ጊዜ ደርሷል። ጌታ ይመጣል። ታላቅ የእግዚአብሔር ልጅ ይመጣል። ከኔ የሚበልጠው ይመጣል። የሚያድናችሁ ይመጣል። ይሄን የሚያደርገው ይመጣል እያለ ነው የመጣ። መጥምቁ ዮሐንስ ዋጋ ከፍሏል። ሲመጣ ለብዙ ነገር ዋጋ ከፍሏል። ነገሮች እንትን ብሎ ለተላከለት ነገር፣ ለተጠራበት ነገር የሚከፍለው ዋጋ ነገን ሲመለከተው wow ብሎ ነው እየከፈለ በምድረ በዳ የመጣ። ምድረ በዳ ላይ ዋጋ ከፍሏል። እናቱ ማናት አናውቅም። አባቱ ማን ነው አናውቅም። ግን ከምድረ በዳ የተነሳ ነው መጥምቁ ዮሐንስ። እግዚአብሔር ይባረክ። ዋጋ ግን ከፍሏል። ለማ? ለተጠራበት። ዋጋ የከፈላችሁበትን ነገር እያሰባችሁት፣ ያንን እያሰባችሁ እንድታዳምጡ እፈልጋለሁ። ግን ችግር በዝቶበታል። ችግር በጣም በዝቶበት አሁን የባሰ ሲሆን ምን ብሎ ላከለት? ስለ ኢየሱስ ክርስቶስ ማስተማር እና ሲሰማ እኔ የምለው አለ፣ እኔ የምለው ዝም ብሎ ከተማ ላይ ባይለው ምን ልበለው፣ ከተማ ላይ እየዞረ እያስተማረ ነው ኢየሱስ። ዝም ብሎ እንዴ እኔ እኮ ነኝ ከሱ ቀደም ብዬ መጥቼ ስለ እሱ የሰበኩት፣ ስለ እሱ የተናገርኩት፣ ይሄ ሁሉ ሰው እንዲያዳምጠው፣ ይሄ ሁሉ ሰው እንዲሰማው ይመጣል ብዬ አስቀድሜ መጥቼ የሰበኩት፣ የተናገርኩት፣ ዋጋ የከፈልኩት፣ እስር ቤት ነኝ ያለሁት፣ እኔ እኮ ነኝ እዚህ ጋር ያለሁት። ታዲያ ስማ እንጂ ትመጣለህ የተባልከው አንተ ነህ ወይንስ ሌላ እንጠብቅ ብሎ ላከበት ለኢየሱስ። ኢየሱስ ለዘላለም ጌታ ነው።
ማን ነው የምንጠብቀው የሚመጣው? እንዴ አንተ ከሆንክ እኔ እኮ እስር ቤት ነኝ። እኔ እስር ቤት ሆኜ አንተ እንዴት ነው እዛ ሽባ ትተረትራለህ፣ ታስተምራለህ፣ እየዞርክ በየከተማው ትናገራለህ፣ ምናምን ትላለህ። እንዴ እኔ እኮ ያለው ታዲያ አንተ ከሆንክ ናና አስወጣኝ እንጂ ከእስር ቤት ማለቱ ነው፣ በሌላ አማርኛ ማለት ነው። እንዴ ምንድን ነው? እኔ እኮ እስር ውስጥ ነው ያለሁት። እኔ እኮ ችግር ውስጥ ነው ያለሁት። እኔ እኮ ምበላው ነገር የለኝም። ሰዎች ክደውኛል። ሰዎች ትተውኛል። የምወዳቸው ሰዎች ትተውኝ ሄደዋል። የምፈልጋቸው ዋጋ የከፈልኩላቸው ትተውኝ ሄደዋል። ቤተሰቦች ትተውኝ ሄደዋል። መስሪያ ቤት የደከምኩለት ነገር ትተውኝ ሄደዋል። ያገለገልኩት church ትተውኝ ሄደዋል። ሁሉ ነገር ተከድኖብኛል። So እኔ እኮ እየጠበቅኩት ያለውን አንተን እኮ ነው። አንተ መተህ እኮ እኔን ካለሁበት አዘቅት እንድታወጣኝ እንጂ ለምንም አይደለም እኔ ዋጋ የምከፍለው። I love you የኔ ቆንጆ፣ ሰላምሽ ብዝት ይበል ቤትዬ። እኔ ዝም ብዬ እንዴት ዋጋ ከፍላለሁ? የምትመጣው አንተ ከሆንክ፣ ትመጣለህ የተባልከው አንተ ከሆንክ፣ የምንጠብቅ አንተ ከሆንክ፣ ያለሁበት ይኸውልህ ይሄ ነው ያለሁት፣ እኔ እዚህ ነኝ እስር ቤት፣ ናና መላበል ማለቱ ነው በሌላ አማርኛ። ከዛ ኢየሱስን መልሶ እንዲህ አለ ይላል። ለተላኩት ሰዎች እንዲህ አላቸው፣ ሂዱና ያያችሁትንና የሰማችሁትን ለዮሐንስ ምን በሉት፣ ንገሩት። ኢየሱስ አላሸረገደም። ደስ የሚለኝ ኢየሱስ፣ በጣም የምወደው ኢየሱስዬ፣ ውድድ ነው ማድረገው ኢየሱስን እና በጣም የምወደው አንተ ነህ ሆይ፣ አንተ እንዲህ ነህ፣ አንተ ማነህ፣ አላምንህም፣ አምንሃለሁ፣ እንትነ እንትነ ብትለው ኢየሱስ care የለውም። በልተውም ሊሄድ ነው ብትለው እናንተስ ትሄዳላችሁ፣ እናንተም ተጨመሩ። 5,000 ጥርግ ሲል እያበላቸው 5,000 ጠግበው በሚቀጥለው ቀን ሲመጡ ርቧቸው ምጥት ሲሉ ድጋሚ ሲመጡ ድጋሚ እንጀራ ፍለጋ ሲመጡ ኢየሱስ ዛሬም የሚያስተምረው ወንጌል ነው እና በቃ ቃል እየነገራቸው እያስተማራቸው ነው። የእግዚአብሔር መንግስት ይህንን ይመስላል፣ የእግዚአብሔር እያለ ሲል እንደ እኛ ይህንን ወሬ አንፈልግም። አሁን እኛ የምንፈልገው ለእኛ የሚስማማንን ለጆሮአችን የሚስማማው food፣ በቃ food ነው የምንፈልገው። አሁን አንዳንዶቻችሁ እንደሱ አይደላችሁ፣ ለጆሮአችሁ ብቻ የሚስማማውን ነው የምትፈልጉትና የሚበላ የሚበላ ነው የምንፈልገው ምናምን ሲሉ ኢየሱስ እና አይ የለም ዛሬ ምስ ቀጠለ፣ ignore አድርጓቸው ማስተማሩን ሲቀጥል አይ እንሄዳለን አሉና 5,000 እኮ ነው ጥርግ ሲል አምስት አስባችሁታል? 5,000 ሄዶ ዞር ሲል 12 ናቸው የቀሩት። ከዛ ኢየሱስ ተለማምጦ አያውቅም። ኢየሱስ ያድናል። I love you አባ። እኔም እንደሱ ነኝ። ጌታን እወደዋለሁ። ኢየሱስ የአባቴ ልጅ ነኝ። ደስ ይለኛል እሱና ዞር አለና እናንተስ ነው ያለው። ኢየሱስ ለዘላለም ያድናል። እናንተስ ልትሄዱ ትፈልጋላችሁ ነው ያላቸው። ልትሄዱ ለእንጀራ የመጣ ለምናምን የመጣ ለጥቅም የመጣ ወደ እኔ ቤት ለጥቅም የመጣ መሄድ ምን ይላል ይችላል አለ። በቃ ሂዱ፣ ለሆዳችሁ ነው፣ ድሮም የሆድ ነገር ናችሁ አላቸው። ከዛ በኋላ አሁን ዮሐንስ እንደሱ ብሎ ሲናገር ሂዱና ለዮሐንስ አለ። እኔ ምንም አለ መንገድ ሲጠርግ ውሎ ቢያድር ምናምን እኔ የመጣሁት እኮ መንገድ ልጠርግ አይደለም። እኔ የመጣሁት ነፍሴን ለሱ ልሰጥለት ነው። ይህንን አያውቅም። እኔ የመጣሁት እውርን ላበራ ነው። እሱ በምድረ በዳ የከፈለውን ስላልበላው እንጀራ ነው። እሱ በምድረ በዳ እኔ የዘላለም ሕይወት ልሰጠው ነው የመጣሁት። ለአንድ ቀን አይደለም፣ ለዘላለም ልሰጠው፣ ለዘላለሙ ልሞትለት ነው የመጣሁት። ሂዱና እችን አደረግኩኝ ብሎ፣ እችን ዋጋ ከፈልኩኝ ብሎ፣ እችን ከ church ላይ ሰበኩኝ ብሎ፣ እችን የከሆነ መስሪያ ቤት ላይ ኢየሱስን እያመንኩ ባል እስከ ዛሬ የለኝም፣ አላገባውም፣ ያመንኩ ትቶኝ ሄዷል፣ እስከ ዛሬ እድሜ አረጀ። አንተ ግን ጌታ ነህ እንዴ? አንተ ግን አምላክ ነህ እንዴ? ስንት ሰበኩኝ፣ ስንት ስራ ላይ ስንት ነገር ሆነ፣ ይኸው አይሞላም፣ ይኸው አይሞላም ስንለው ኧረ እባክሽን እኔ የመጣሁት ለዘላለም ሕይወት ልሰጥሽ እንጂ ለአንቺ ለጊዜያዊ እዚህ ጋር ብልጭ ብሎ ጥፍት ለሚለው ለዚህ አልመጣም፣ ለዚህ አልመጣሁም። ሂዱና አለ፣ ሂዱና ንገሩት። እኔ እዛ ድረስ ስመጣም ለእሱ መልእክትም ሳስተላልፍ አልገኝም ማለት ነው፣ አልገኝም። ሂዱና እውሮች ያያሉ፣ አንካሶችም ይሄዳሉ አለ፣ ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ምን ያለው ሙታንም ይነሳሉ። ማን ሙታን በመቃብር ያሉት ይነሳሉ። እነዚህን ሁሉ ሳረግን አንተን መጥቼ ግን ከመስሪያ ከእንትን ከማን ነው ስሙ ከእስር ቤት ግን አላስፈታህም ማለት ነው። You done። ኢየሱስ ጀግና ነው። ደስ ይለኛል። ቆራጥ በስራው ይመቻ። በቃ አዎ you done። የምንናገረው እንድናስተካክል ስለምፈልግ ነው። በእግዚአብሔር ላይ የምንከፍተው ለድሆች ወንጌል ይሰበካል በእኔ የማይሰናከል በኢየሱስ በእኔ የማይሰናከል እሱ ምንድን ነው? ብፁዕ ነው። በእኔ አትሰናከል። እዚህ ጋር በምታደርገው ነገር በራስ ነገር ተሰናከል። በራስ በምታየው አብሮ ባለ ምናምን እግዚአብሔር እንዲያደረከኝ ምላፍን እኔ ላይ ምን አትበል፣ አታላቅብኝ ማለት ነው። አታላቅ ነው። ምክንያቱም እኔ ለአንተ ልሞት ነው የመጣሁት። እኔ ለአንተ ብዙ ዋጋ ለዘላለም የሚሆንን ነገር ልሰጥ ነው የመጣሁት። አፍህን እኔ ላይ ምን አትበል፣ አታላቅ። አፋችንን ሲደክመን የምናላቅቀውን እናስተካክል። በደንብ አዳምጡኝ። በደንብ አንድ point ይዛላችሁ። በእኔ የማይሰናከል እሱ ምንድን ነው? ብፁዕ ነው። እነዚያም ሲሄዱ ኢየሱስ ለሕዝቡ ስለ ዮሐንስ ሊናገር ጀመረ። ለማን? ለሕዝቡ። ለዮሐንስ አይደለም መናገር የጀመረው። ስለማ? ስለ ዮሐንስ። እነሱ ሄዱ መልእክተኞቹ። ከዛ ዞረና ምክንያቱም እዛ ውስጥ ብዙዎቹ ዮሐንስን ነው የሚያውቁት። ዮሐንስን ያውቁታል። አዎ፣ መጥምቁ ዮሐንስን ያውቁታል። ኢየሱስን እኮ አጥምቆታል እስር ቤት ከመግባቱ በፊት። ኦ ኢየሱስ ያድናል፣ ወንጌል አዋጅ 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 አዋጅ፣ ይበቃ የሚመጣ የእግዚአብሔር ልጅ ይመጣል፣ እንዲህ ነው እያለ ይሰብክ ነበረ። የምስራች እያለ የምስራች የእግዚአብሔር ልጅ ይመጣል፣ የምስራች የእግዚአብሔር ልጅ ይመጣል ሲባል አልጋ በአልጋ ነው መንገዱ ያለ አይመስልም? የምስራች ወንጌል ሲሰበክ የምስራች ኢየሱስ ይመጣል፣ የምስራች ኢየሱስ መጣና ምንድን ነው የምስራች? ና በል እንሹም፣ አልጋ በአልጋ ነው፣ ጠጅ በጠጅ ልንሆን ነው፣ ልንጨፍር ነው ሲል ኢየሱስ እዛ አልጋ የለበትም። ኢየሱስ መጣና ይህ ወንጌል በዓለም ሁሉ ይሰበካል አለ። ምንድን ነው የዓለም ሁሉ ወንጌል? አባት በልጁ ላይ ይነሳል፣ ልጅ በአባት ላይ ይነሳል። ምራትና አማትን ልለይ ነው የመጣሁት። በመካከላችሁ ጦርነትን ልላውጅ ነው የመጣሁት። የእግዚአብሔር ሰውና የአጋንንቱ ምድር በእናንተ መካከል ላይ ሰይፍ ላማዝዝ መጣሁኝ እንጂ ለእናንተ ምን ልሰጣችሁ አልመጣሁም። ሰላምን ልሰጥ አልመጣሁም። የመጣሁትኝ በምድር ላይ ሰላምን ልሰጣችሁ ሳይሆን የዘላለም ሕይወትን ለዘላለም ቤት እሰጣለሁ። በምድር ላይ ግን ሰይፍን አማዝዛለሁ። በማና በማ መካከል? በአማትና በምራት መካከል ልዩነትን አመጣለሁ። በቤተሰብ መካከል ልዩነትን አመጣለሁ። አልጋ በአልጋ ነው መንገዱ ምናምን ምናምን የሚባል ነገር የለም በክርስትና። ከዛ ምን ብሎ አለው መሰላችሁ? ነፋስን አለ እንደዚህ ያለ ስለሱ ነፋስን የሚወዛወዘውን ሸምበቆ፣ ነፋስ የሚወዘውዘው ሸምበቆ ወይስ ምን ልታዩ ወጣችሁ? ነፋስን ልታዩ ስትወጡ ሸምበቆ ወደዚህ ሲያወዛውዝ ለማየት ነው የወጣችሁት? ምን ማለት ነው? ቃል ሲመጣ፣ የእግዚአብሔር ድምፅ ሲመጣ እንደዚህ የሚወዛወዝ የሆነ ነገር ለማየት ነው የወጣችሁት? ወይንስ ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉላችሁ። ምን ማለት ነው ታውቃላችሁ? ቀጭን ልብስ ሐር ዝንጥ ያለ፣ እኛ ምንድን ነው የምንለው? ጉቺ ምናምንቺ ሼኔል ምናምን brand brand የለበሱትን፣ እነዚህ ፈትላቸው ያማረ ሐር የለበሱትን እና እነሱ ልታይ ነው እዚህ የመጣችሁት? የት? እግዚአብሔር ቤት ውስጥ። እግዚአብሔር ቤት ውስጥ ስትመጣ፣ church ስትሄድ ልታይ የመጣኸው ቀጭን የለበሱ፣ ፈትላቸው ያማረ ውድ ልብስ የለበሱ የተዋቡ እነሱን ልታይ ነው ወይ የመጣኸው? እሱን ልትፈልግ ነው የመጣኸው ወይ? እነሱንማ የምትፈልጉ ከሆነ ወደ እግዚአብሔር ቤት ሳይሆን መመጣት ያለበት ወደ መንግስታት፣ ወደ ዓለም ሂዱ። እነሱ ያሳዩአችኋል፣ ዓለም ያሳያችኋል። በፈለጋችሁት ጥግ ልክ ዓለም ቀጭን ያሳይሃል፣ ወፍራም የተፈተለ ያሳያል፣ brand ስም ያሳያል። የፈለግከው ማየት በዓለም ትችላለህ አለ። ልታየው ብትወዱ እሱን ከፈለጋችሁ የመጣችሁት ለዛ ከሆነ፣ ያንን ከሆነ የምትፈልገው፣ ወይንስ ምን ልታዩ ወጣችሁ? ነብይን? አሁን እላችኋለሁ ከነብይ የሚበልጥ በዚህ አለ። እዚህ ጋር አለው። አሁን ይበቃችኋል። እስከ ዛሬ ነብይ እያላችሁ ተከትላችኋል። እስከ ዛሬ ኤልያስ ብላችኋል። እስከ ዛሬ ሙሴ ብላችኋል። እስከ ዛሬ ነቢያትን ጥሩ እዛው እናንተ እንትን ምናምን ብላችሁ ነብይ ብላችሁ ስትሄዱ ኖራችኋል። ነገር ግን አንድ ነገር እነግራችኋለሁ አለ።
ከነብይ የሚበልጥ የት አለ? በዚህ አለ። እኔ ኢየሱስ የሚባለው ከነብይ እበልጣለሁ፣ በዚህ አለ፣ ከነቢያት የምበልጥ ማለት ነው ተብሎ የተጻፈው ይህ ነውና እውነት እውነት እላችኋለሁ። አዳምጡችን point በጣም የምወዳት የምፈልጋት እችን ነው። እውነት እውነት እላችኋለሁ አለ፣ ከሴት ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ለምን እንደሆነ ታውቃላችሁ? በክርስቶስ ተሰናከለ። እስከ ዛሬ ድረስ፣ እስከ ዛሬ ድረስ ከሴት ከተወለዱት መካከል እንደ መጥምቁ ያለ አልተነሳም፣ የለም። ግን በመንግስተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከሁሉ የሚያንሰው ሰው ሊሆን ይችላል። እዛ ከሁሉ የሚያንስ ሰው እዛ ውስጥ ከሁሉ የሚያንሰው፣ ምክንያቱም መንግስተ ሰማያት ውስጥ አምኖ ነው ሰው መንግስተ ሰማያት የሚገባው። ከዛ ውስጥ አምነው ከገቡት ሁሉ እስከ ዛሬ ድረስ መጥምቁ ዮሐንስ እስከመጣበት ቀን ድረስ አምነው የገቡት እነ ሙሴ አሉ፣ እነ አብርሃም አሉ፣ ሌሎችም አሉ። ከነዛ እነዛ ሁሉ ሌሎች ሌሎችም አሉ መንግስተ ሰማይ የገቡት። ከነሱ ሁሉ የመጨረሻ የሚያንሰው ግን መጥምቁ ዮሐንስን ይበልጠዋል። You know why? ለምን እንደሆነ ታውቃላችሁ? እሱ frustrate ሲያደርግ፣ ኑሮ ሲከብደው፣ ትዳር ሲክደው፣ የጠበቀው አልሆን ሲል፣ ያሰበው አልሆን ሲል፣ ዘመኑን ሲሰራ ኑሮ አልሆን አለ፣ ነገር አልሞላ አለ፣ ይሄ አልሞላ ሲል እግዚአብሔር ላይ ማማረር ጀምሮ ተንበርክኮ እግዚአብሔርን አንተ አለህ እንዴ? አንተማ ብትኖር ኖሮ ይሄን ታደርግ ነበር። ለመሆኑ አንተ ነህ ሆይ? አንተ ግን እግዚአብሔር የእውነት አምላክ ነህ እንዴ? እያለን አፋችንን ስናስከፍት የምን lose የምናደርገው ታዲያ ያ ሁሉ ድካም፣ ምድረ በዳ የገባኸው፣ ታዲያ ያ ሁሉ በምድረ በዳ እየዞርከው፣ በምድረ በዳ እየሰበከው፣ ኢየሱስ ያድናል ያልከው፣ እየሄድክ እየተናገርከው ያ ሁሉ ስብከት ወዴት ገባ? ታዲያ ምንድን ነው? እኔ ስመጣ ዱላ ሲበዛብህ በአንድ ጊዜ immediately ና አንተና ተጠራጠርከኝ። ችግር ሲበዛብን እግዚአብሔርን እንጠራጠራለን። መዓት ሲወርድብን አይደል? ኑሮ አልሳካ ሲል፣ የሚበላ ሲጠፋ፣ ጓዳ ሲጠፋ፣ ጓደኞች ሲሄዱ፣ ያመናቸው ሲክዱን፣ ከስራ ስንባረር፣ ሁሉ ነገር እንዳልሆነ ሲሆን፣ ዞር ሲል፣ አገር ሲታመስ፣ ኑሮ ሲታመስ፣ የኛ ያለው ሲጠፋ፣ የሆነ ነገር ሲሞት፣ ከቤተሰብ ልጅ ሲሞትብን፣ ትዳር ሲሞትብን፣ የሆነ ነገር ሲሞት፣ አንተ እንዴት ልጄን ትወስዳለህ? እንዴት ባሌን ትወስድብኛል? እንዴት ሚስቴን ትወስድ? እንዴት ይሄ ይሆንብኛል? እንዴት ይሄ ይሆንብኛል? እንዴት church ይፈርሳል? ይህንን ሁሉ ዘመኔን ሳገለግል አልኖርኩም ወይ? ጌታ ሆይ አገልጋይ አይደለሁም ወይ? እንዴት በዚህ ፈተና፣ እንዴት በዚህ ታያለሁ? ታዲያ ወዴት አለ? አንተ ነህ ሆይ ስንለው፣ ይሄ ሁሉ ታዲያ አሁን ዋጋ ከፈልኩ ማለት ነው። አሁን አንተ ዋጋ ከፈልኩ ማለት ነው እያለ ነው። እኔ ለአንተ ምን ልል ነው የመጣሁት? ልሞት ነው የመጣሁት። በእኔ የሚሰናከል መልካም አይሆንለትም። በእኔ የማይሰናከል ግን ብፁዕ ነው፣ ጻድቅ ነው። በእኔ አትሰናከሉ አለ ኢየሱስ። በእኔ አትሰናከሉ። በእኔ የሚሰናከል አይሆንለትም ማለት ነው። ከሁሉ ያንሳል። በእኔ ግን የማይሰናከል ግን ብፁዕ ነው። ዛሬ የደከማችሁ part ምንድን ነው? ዛሬ እናንተን ያዛላችሁ ምንድን ነው? ዛሬ እናንተን ዛሬ ድክም ልባችሁን ፍስስ ያደረጋችሁ ምንድን ነው? ነገሩ ግራ ግብት ያላችሁ ነገር ምንድን ነው? ጌታ ምስክሬ፣ ጌታ ይመጣል። ጌታ መልስ አለው። በሱ ግን አትሰናከሉም። እንዴት አትሉትም ጌታን። እሱ ሁሉን ነገር በሰዓቱና በጊዜው ውብ ያደርገዋል። ጌታ ምስክሬ ነው። ምንም ቢሆን ባይሆንላችሁ፣ ቢሳካላችሁ ባይሳካላችሁ፣ ቢሞላ ባይሞላ፣ እግዚአብሔር ምስክሬ ነው። በጌታ ደስ ይበላችሁ። በጌታ ደስ ይበላችሁ። በእኔ የማይሰናከል እሱ ብፁዕ ነው። አትሰናከሉ። በእኔ በኢየሱስ አትሰናከሉ። አንሰናከል። እሱ ጻድቅ ስለሆነ ማለት ነው። እሱ የሚሰራውን ስለሚያውቅ ማለት ነው። ማንንም ረስቶ አያውቅም። ማንንም ትቶም አያውቅም። ማንንም በየትኛውም Style ሁኑ። ሰው የሚባል አልጋ በአልጋ የሚሆንለት፣ የሚመቸው፣ የተደላደለ ኑሮ የሚኖር በምድር ላይ ማንም የለም። ማንም ማንም በምድር ላይ። ነገር ግን እግዚአብሔር ባለ ልክ መጠን ግን ይመጣል። እንኳን ደስ አላችሁ። መሄድ ካለብን ደግሞ እንደ መጥምቁ ዮሐንስ አንገታችን ተቆርጦ ልንሄድ እንችላለን። እግዚአብሔር ይባረክ። ስለሱም ጌታ ይባረክ። ስለ ሁሉ እግዚአብሔር ይባረክ። ባለ ነገር ደስ ይበላችሁ። እዘክረዋለሁ ስምህን፣ እዘክረዋለሁ ስምህን፣ እናገረዋለሁ ስራህን፣ አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አልቆጥብም ድምፄን ከፍ አድርጌ ይሄ ነው እላለሁ አምላኬ። አይ መቅድዬ፣ የኔ ቆንጆ እንዴት ነሽ የኔ ማር? እና ዛሬ የደበራችሁ ነገር ምንድን ነው? ዛሬ ምንድን ነው ሞት ሞት የሸተታችሁ? አንዳንዶቹ ምንድን ነው ቆንጆ ነኝ ብትይ እንደዚህ ይላሉ አንዳንድ ሰዎች። ቀደም post አደረግኩኝ። በጣም ነው የሚያስቀኝ። እናንተ የጥንካሬያችሁ ልክ ይገርመኛል። Post አደረግኩኝ እንትንና ማነው ስሙ ፎቶግራፊን ከ page ላይ share አደረግኩኝና ውብና ድንቅ ሆኜ ተፈጥሬያለሁ። ያስቀኛል የአንዳንድ ሰው አመለካከት እና ያሳዝነኛል ያሳዝነኛልም ያስቀኛል። ውብና ድንቅ ሆኜ ተፈጥሬያለሁ ብዬ ፎቶግራፍ post አደረግኩኝ ማለት ነው። ከዛ አንዷ እንዲህ ብላ ነው የጻፈችልኝ። ያው የሚሳደቡት ይሳደባሉ፣ የሚያደንቋቸው ያደንቋቸዋል፣ የሚባርኳቸው ይባርኳቸዋል። ደግሞ አንዷ ደሟ ፍልት ይበል ንድድ ይበል ተስፋ ቆርጣ፣ ይሄ ተስፋ ቆርጣ ነው የሚመስለኝ። ምንም ውብና ድንቅ ሆነሽ ብትፈጠሪ ምንም ወደ አፈር ነው የምትገቢው ብላ ጻፈችልኝ። እኔ አፈር of course አፈር ነው የምንገባ፣ ግን አሁን አፈር አልገባም። አላውቅም፣ ነገ ሊሆን ይችላል። እሺ እሺ፣ ቤት እያወራታል። አፈር አልገባም፣ ግን አፈር የምንገባበት ሰዓት ይመጣል። አፈር ነህና ወደ አፈር ትመለሳለህ። አንድ ነገር በእውነት ልንገራችሁ፣ you are beautiful። እግዚአብሔርን የሚመስል ድንቅ አምላክ በአምሳሉ የፈጠረው ፍጡሮች ስለሆነ so beautiful እኮ ቆንጆች ናችሁ። በምታዩትና በሚናወጥ ነገር ምድር ላይ shake በሆነች ቁጥር ወይኔ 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 ወይኔ፣ ስለ ለቅሶ አውሪ፣ ስለምንድን ነው የባልና ሚስት የምታወሪው? ስለምንድን ነው ስለ መልክሽ የምታወሪው? እንዴ ምድርን ምን አላታለሁ? አንድ ጊዜ shake አደርጋታለሁ ብሏል። ገና ገና ሰማይ ራሱ ይናወጣል ነው የሚለው እግዚአብሔር ቃል። ያን ጊዜ ምን በሉ ነው የተባላችሁት? እናንተ ግን ተዘልላችሁ ተቀመጡ። እናንተ ግን በእግዚአብሔር ላይ ተዘልላችሁ ተቀመጡ። በእግዚአብሔር የሚታመን ይዘለላል። ሰው ስለ ጦርነት ሲያወራ አንተ ስለ ትዳር ታወራለህ፣ ስለ መኖር ታወራለህ። ምክንያቱም ለአንተ የሚታይ የዘላለም ሕይወት እንጂ ሞት አይደለም። ለእኛ የሚታየን ህይወት ህይወት ይሸተናል እንጂ ሞት ሞት አይሸተንም። እኔ ለማን ደቼ ብዬ ነው እዚህ ጋር መጥቼ ሞትን preach የማደርገው? እኔ ሴጣንን፣ ሞት ከሰይጣን ነው። እኔ ሰይጣንን preach የማደርግበት ምን በወጣኝና እኔ የሚታየኝ የዘላለም ህይወት እንዴ! ስለዚህ ውብና ድንቅ ሆኜ ተፈጥሬያለሁ። እግዚአብሔርን አመሰግናለሁ። No፣ አፈር ነሽ፣ ወደ አፈር ትገቢያለሽ። አንድ ቀን እገባለሁ፣ ግን የዘላለም ማንነት አለኝ። የዘላለም ህይወት አለኝ። ለዘላለም የሚሰራ ቤት አለኝ። ለዘላለም እስካለሁበት ደግሞ በምድር እስካለው ይህ ውብ የሆነና የተሰራው ይሄ የምታዩት ደግሞ የክርስቶስ ማደሪያ ቤተ መቅደስ ነው ይላል ቃሉና የክርስቶስ ማደሪያ ቤተ መቅደስ ነው ስጋዬ። ስጋችን የክርስቶስ ማደሪያ። ስለዚህ ውብ ነው፣ ልናደንቀው ይገባናል። ስጋችንን take care ልናደርገው ይገባናል። ስጋችንን በቅድስና በጨዋነት ደስ በሚል ሁኔታ ልንይዘው ይገባናል። Appreciate ልናደርግ ይገባናል። ደስ ሊለን ይገባናል። መንፈሳችን ደስ ሊለን። አፈር ነህና ወደ አፈር ትገባል። ለማን ደቼ ብላችሁ ነው አፈር ነኝና ወደ አፈር እገባለሁ እያልኩኝ ምቆዝመው? ለምን ብላችሁ? ሙታን እንደሚነሱ፣ በመጨረሻው ዘመን ሙታን እንደሚነሱ የእግዚአብሔር ቃል ነግሮናል። ከአፈር እንደምንወጣ የእግዚአብሔር ቃል ተናግሯል። በመጨረሻው ዘመን ኢየሱስ በመስቀል ላይ ዋጋ ሲከፍል ሙተን አልተነሱም እንዴ? ከመቃብር እኮ ወጡ። ከመቃብር ፈንቅለው እነዛ አጽም የበላው፣ ያ አጽም የበላቸው ድብን ብለው፣ ምን አጽም አልኩኝ፣ አጽም የበላቸው፣ ምስጥ የበላቸው አጽሞች ብድግ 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 ብለው እኮ ቆሙ አይደል? ከመቃብር ወጡ፣ ፈንቅለው ወጡ። ድጋሚ ሞቱ አይሞቱ አናውቅም። ከመቃብር ግን ፈንቅለው ወጥተዋል። ሞትን የማያዩ አሉ ይላል መጽሐፍ ቅዱስ። ሞትን የማይቀምሱ ይላል መጽሐፍ ቅዱስ። እኛ እናውቅ ቤቱ ጋር እንዳሉት፣ ግን ሞትን የማይቀምሱ አሉ ይላል መጽሐፍ ቅዱስ። ስለዚህ እኔና እናንተ ምን በወጣችሁ፣ እናንተ የክርስቶስ ልጆች፣ ኢየሱስን የምታውቁ፣ እግዚአብሔርን የምታውቁ የእግዚአብሔር ድንቅ ልጆች፣ በእውነት ነው የምላችሁ፣ የሰው ጉድፍ ከምትፈልጉ፣ የሰው ምናምን፣ እዚህ ጋር አበባ የላክሽልኝ ውት ትዙዬ፣ የኔ ፍቅር፣ እንዴት የሚያምር color ነው የላክሽልኝ። በእውነት እንደዚህ ያማረ ውብ የሆነ አበባ እያያችሁ፣ ውብ የሆነ ነገር እየተመለከተ ሰው ባየው ነው የሚኖረው። አትፍራ ይላል። በፈራው ልክ ይወድቃል። በደነበረ ቁጥር አንድ ነገር ይቀንሳል። ስለዚህ ደስ ይበላችሁ አለ ጳውሎስ። ደግሜ እምላለሁ አለ ጳውሎስ። ደግሜ እምላለሁኝ እነግራችኋለሁ። በዛ በአጣብቂኝ ውስጥ፣ thank you so much ሄለንዬ፣ thank you። በአጣብቂኝ መካከል ውስጥ ሆኖ፣ ጥብቅ አድርጎ በያዘው እንትን ውስጥ ሆኖ፣ እስር ቤት ውስጥ ሆኖ እንደዚህ አለ፣ እንደዚህ አለ። ዳግማዬ thank you, I love you too። ደግሜ እምላለሁ እላችኋለሁ፣ አሁንም እነግራችኋለሁ። በጌታ ምን ይበላችሁ? ደስ ይበላችሁ። ምንም የጦርነትን ወሬ ትሰማላችሁ ተብለናል እኛ። የጦርነትን ወሬ ትሰማላችሁ እ የጦርነትን ወሬ፣ ትዝታዬ thank you። የጦርነትን ወሬ ትሰማላችሁ አላለም ማቴዎስ 24? ያኔ ግን ምን አትበሉ፣ አትደንብሩ፣ አትደናበሩ። እናንተ ግን ምን በሉ? ተግታችሁ ጸልዩ። በጌታ ምን ይሁኑ? እመኑ፣ አትፍሩ፣ አትፍሩ፣ አትናወጡ። ይህ ይሆን ዘንድ ግድ ነው። ይህ ይሆናል። ስለዚህ ጎመንዬ እንኳን ደህና መጣሽ የኔ ቆንጆ። አትሰና በቃ ዝም ብላችሁ አትደናበሩ። ጦርነት አለ፣ yes አለ፣ ይሆናል። ገና ገና ከዚህ የባሰ በዓለም ዙሪያ ይሆናል። አልጋ በአልጋ ነው መንገዱ የሚባል ነገር የለም፣ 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 የለም። ወደ ክርስቶስ ሲመጣ ወታደር ልትሆን ነው ክርስቶስ ቤት የምትገባው። ይህንን እወቅ። በቀጥታ የሚሆን በተዘዋዋሪ የኢትዮጵያ army አሁን military እንሆናለን ምናምን እንሆናለን የሆነ ነገር እንሆናለን ብለው ሰዎች ሲገቡ ሲቀጠሩ እዛ ሄደው ሚስት ሊያገቡ ነው እንዴ? ሊያገቡ ነው እንዴ? የኢትዮጵያ መከላከያ ሰራዊት ነን፣ የኢትዮጵያ መከላከያ ሰራዊት ነን ምናምን ብለው እዛ ሄደው ሊደንሱ ነው እንዴ? አይደለም፣ አይደለም። ሊዋጉ ነው የሚሄዱት። መጀመሪያ training ያደርጋሉ፣ መሳሪያ አቀባበል ምናምን። እናንተስ እኔስ ወደ እግዚአብሔር መንግስት ስንመጣ ምን ልትሆን ነው የመጣው? ምን ልትሆን ነው የመጣህ? ወታደር ልትሆን ለማ? ለእግዚአብሔር መንግስት። ኢየሱስ ያድናል። ለእግዚአብሔር መንግስት ደግሞ እኛ የምንታኮሰው ደግሞ ከማይታየው ዓለም ጋራ፣ የሰው ልጅ እንደዚህ ይዞ መከራ ከሚያበላው ጋራ፣ እኛ ደግሞ ይሄንን ቃታ አይደለም የምንስበው፣ እኛ የምንስበው አለን። ምን የሚባል ፍቅር የሚባል፣ ምን የሚባል ኢየሱስ የሚባል ስም፣ እሱን ቃታ ነው የምንስበው፣ እሱን ነው የምንተኩሰው። ኢየሱስ ለዘላለም ያድናል አይደል? እሱን ልንስብ ነው የመጣ ነው። ፕሮ አስቱ thank you, thank you የኔ ቆንጆ፣ ጌታ ኢየሱስ ይባርክልኝ። አመሰግናለሁ የኔ እናት። አይደል አይደል? በቃ እና ድንብር ባለ ቁጥር፣ የሆነ ነገር ምጥጥ ባለ ቁጥር መግቢያ ሯ አሉ ሯ፣ እኔም ሯ ነው የምለው። I like this, I like ሯ እና ሯ ነው እንጂ እንዴ የእግዚአብሔር ነገር ሲመጣ፣ የሆነ ነገር ሲመጣ፣ የሆነ ነገር ሲወሰድብሽ፣ የምድር ነገር ልንገራችሁ። አንድ በጣም እኔ የታዘብኩትን ነገር ልንገራችሁ። በተለይ የእግዚአብሔር ሰዎች፣ አገልጋዮች ነን የምትሉ ሰዎች፣ እህታችሁ ልንገራችሁ አንድ ነገር፣ በደንብ አድምጡኝ። አንድ ሰሞን ግር ብሎ ልክ ኢየሱስ ጋር እንደመጡት 5000 ተመጋቢዎች ወደ እናንተ ብዙዎች እናንተን እያጨበጨቡ ወደ እናንተ ይመጣሉ። 5000 ወይም ከዛ በላይ፣ ቁጥር ስፍር የሌላቸው ግር ብለው ሲመጡ ያኔ አትመኩ። ምንም በሰው አትመኳ። መጡ እንኳን ደህና መጡ፣ ሄዱ እንኳን ደህና ሄዱ ነው የሚባለው አይደል? እንኳን ደህና ሄዱ። አዎ፣ ግር ብለው ሲመጡ አትሙቁ፣ አትሟሟቁ። ሲሄዱባችሁ አትደንግጡ። ከእናንተ የጎደለ ነገር የለም። Stay there። ሌላ ሰው ለመሆን አትሞክሩ። እኔ train ስላደረኩት ነው፣ ጌታ ስላስተማረኝ ነው። በእውነት የተማርኩት ነው የምነግራችሁ። እንዴ what's going on? ምን አድርጌ ነው? ለምን ምንድን ነው? ምንድን ነው እንዴ? No, no፣ እንደሱ ስትሉ ምን እንደምትሆኑ ልንገራችሁ። እንደሱ ስትሉ church ኣችሁ ውስጥ፣ የምታገለግሉበት church ውስጥ ሰዎች ትተዋችሁ ሲሄዱ፣ church ኣችሁ እየቀነሰ ሲሄድ አትደንብሩ። ቸርቹን ለቀው ሰዎች ሲሄዱ አትደንብሩ። Stay there, stay humble። እዛው ጋር ራሳችሁን በራሳችሁ ጸጋ አገልግሉ። የማንንም ጸጋ ወደ እናንተ ለማምጣት አትሞክሩ፣ አትሞክሩ፣ አትሞክሩ። Stay there። ኢየሱስ 5000 ሲሄዱ ዞር ብሎ እናንተም መሄድ ትችላላችሁ ነው ያለው። እናንተም መጨመርቴ እናንተ ውስጥ የምታዩኝ እዚህ ጋር የእግዚአብሔር አገልጋዮች፣ ባሪያው፣ የክርስቶስ ልጆች፣ በኢየሱስ ክርስቶስ አምናችሁ የዳናችሁ አዳምጡ። አንድ ነገር፣ እግዚአብሔር ምስክሬ ነው። ስራ ትቷችሁ ቢሄድ፣ ሰው ትቷችሁ ቢሄድ፣ ምን ምን ትቷችሁ ቢሄድ አንድ ነገር ልንገራችሁ፣ ብቻችሁን ከክርስቶስ ጋር መቅረታችሁን ብቻ እርግጠኛ ሁኑ። ሌላው ምድር ተጠርጋ ለምን አትሄድም? ሴጣን እናንተን push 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 አድርጎ ከእግዚአብሔር መንግስት ነገር ከምታሰላስሉ ይልቅ ምን እንድትሆኑ ነው የሚያደርጋችሁ? የዓለም ነገር ውስጥ እንድትገቡ እንድትገቡ እየገፋ እየገፋ ወስዶ ውስጥ ነው የራሱ track ውስጥ ሊከታችሁ ነው የሚፈልገው። እናንተ ግን መሆን ያለባችሁ ምንድን ነው? No፣ እቺን ነገርማ እቺን ሽንገላ ምን አላትም። በሰው ብዛት በጭብጨባ ብዛት ምን አልልም፣ አላምንም። I don't care። እኔ ውስጥ ያለው፣ እናንተ ውስጥ ያለው ለዓለም መድኃኒት ነው። Because እናንተ ውስጥ፣ እኔና እናንተ ውስጥ የተቀመጠ አንድ የዓለም መድኃኒት አለ፣ ታላቅ የሆነ። አንቺ ስትናገሪ፣ አንተ ስትናገር፣ የአንተ አንደበት ሲከፈት አንድ ህይወት ነው የምትዘራው፣ አንድ ህይወት ነው የምታድነው። Let me tell you something. YouTuber፣ እኔ YouTuber, yeah, I'm YouTuber። የእግዚአብሔርን ቃል በተለያየ በጥበብም በምንም እያደረኩ አጫውታለሁ። በቃ ሰዎችን attract በሚያደርጋቸው መንገድ ነው የምሰራው። ነገር ግን ዩቲዩብ እየቀነሰ ምናምን ሲመጣ ምን ማሰብ ጀመርኩ። በጣም የሚገርም ቪዲዮ ሰርቼ ነበር። No way, no way፣ ዩቲዩብ ከፈለገ ለምን አይዘጋም? ሰራሁኝና ቪዲዮ ጨርሼ edit አረኩትና ሳየው comfortable ልሆን አልቻለም። ሳየው ሰው ይህ ሁሉ የተጨነቅንለት ዓለም የምትሰጠውን ነገር እንዲያይ ነው የሚፈልገው። ፋሽን ማየት ይፈልጋል። የጆሮ ጌጥ ማየት ነው የሚፈልገው። ምናምን ማየት ነው የሚፈልገው። ህይወት ስሰጠው አይደለም የሚፈልገው። አንድ ቃል ወደ ልቤ መጣ እየተመላለሰ። ሰው ልክ እንትኗን ስጨርስ ቪዲዮዋን ሰራሁትና በቃ ራሴም ዘንጬ አንዴ ምን ለብሼ አንዴ ምን፣ ከዛ ራሴን ታዘብኩትኝ፣ ታዘብኩት ራሴን። For what ይህንን የማደርገው? ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎላት ምን ይጠቅመዋል? እኔ ዓለም ያላትን ጥብቆ ብሰጥ ምን ያደርግልሃል? ዓለም ሁሉ YouTuber በሙሉ የሚሰጥ፣ ዓለምን ሁሉ ዞረ በቋንቋ ያለ ቋንቋ የሚሰጥ ነገር፣ የሚሰጥህ ነገር ኢየሱስ ያድናል። ዓለም አይደለ እንዴ? For what? አያችሁ፣ እንዴ ምን ሆኖ ነው ሰው የቀነሰው? እንዴ ለምንድን ነው ሰው ማያየኝ? እንዴ ምን ተፈጠረ? እንዴ ምንም አላረግሽም፣ ምንም አላረኩም። ዓለም የምትፈልገው፣ ሰው የሚፈልገው ጦርነትን preach እንድታደርገው ነው። ድብድብን preach እንድታደርገው ነው። ጦርነት ከእግዚአብሔር ዘንድ አይደለም፣ ሞት ነው። እኛ ደግሞ ሞትን preach አድርጉ ተብለን አልተጠራንም። እንደምትሞት በደንብ ተደርጎ ተነግሮሃል። ትሞታለህ። ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል፣ ከነገ ወዲያም ሊሆን፣ ነገር ግን ዛሬ ተብሎ ሲጠራ right now አሁኑኑ ወደ እግዚአብሔር መንግስት ልትገባ ያስፈልጋል። የምስራች ምን? ኢየሱስ ለአንተ ሞቶልሃል። ኢየሱስን ተቀብለህ right now ብትቀበለው ኃጢአት ይሰረያል። ወደ እግዚአብሔር መንግስት አይ አልገባም የፋራ ነው ካልክ ተጠቅልለህ ወደ ሲኦል ትወርዳለህ። Period። ማንም ተለማምጦ ከእንግዲህ በኋላ እየተለማመጥን ወንጌል ይሰበካል እሹሩሩ እሹሩ የሚላችሁ የለም። የምድር መጠቅለያዋ ነው። ወደፊትም ይላል እግዚአብሔር ቃል ሲናገር ማንም ጎረቤቱን ኢየሱስ ጌታ ነው ብሎ አይሰብከውም ይላል። ለምንድን ነው? ሁሉም ያውቀዋል። ስለዚህ አይሰበክም። ያውቀዋል። የሚሰብካችሁ አይመጣም። በመለማመጥም ወንጌል አይሰበክም፣ አይሰበክም። ሲኦል ግን ትወርዳላችሁ ካልገባችሁ። አዎ፣ የዓለም ነገር ስታዩት የሆነ ነገር የሚያምር ነገር ይመስላል። ነገር ግን comfortable አይደለም። የለውም፣ የለውም። Especially በክርስቶስ ላላችሁ፣ especially የእግዚአብሔርን መንፈስ የቀመሳችሁ ሰዎች እመኑኝ፣ እመኑኝ፣ ጌታ ምስክሬ ነው። Never taste እንዳታደርጉት ዓለምን በፍጹም። በተለይ ምንም ሳታውቁ ከእግዚአብሔር የዓለምን ኮተት የማታውቁ ሰዎች፣ መጠጥ የማታውቁ ሰዎች፣ ሴሰኝነት የማታውቁ፣ ከወንድ ጋር ወይ ከሴት ጋር ሴሰኝነት የማታውቁ፣ ሌላ ሌላ የማታውቁ ሰዎች don't do it። ከነ ክርፋቷ ዓለምን መናቅ ምንም የላትም። ውስጧ ያብረቀረቀች የምታምር የምትባል ውጭዋ በወርቅ የተለበጠ ሞትን የተሸከመች ጋለሞታ ይላታል። ጋለሞታይቱ ባቢሎን ይላታል። ጋለሞታ ይላታል። እና የተሸከመች ጋለሞታ ናት ምድር። ጋለሞታ ውስጧ ቅራቅንቦ ይዛ ሲያዩዋት ታብለጨልጫለች። ውስጧ ግን የከረፋ ሞት ነው ያለበት። ከእሷ እንዳትጠጡ፣ ከእሷ እንዳትጠጡ። ከእሷ ከጠጣችሁ እስክትመለሱ የምትከፍሉት ክፍያ ከባድ ነው። ሲደክማችሁ ወደ እሷ እንዳትሄዱ፣ ወደ ዓለም እንዳትሄዱ፣ አማራጭ አታድርጓት። በእግዚአብሔር ቤት ብትሞት ይሻላል። ጌታ ሙሴ ያለው እንደሱ እኮ ነው። ከፈርዖን አለ፣ ከፈርዖን። ኢትዮጵያ ትዝ አላችሁኝ። እግዚአብሔር ምስክሬ ነው። አሁን ራሱ በምድር ላይ እኔ ዶክተር አብይን ጧስክል ነው የምወደው። ጧስክል የአባቴ ልጅ እወደዋለሁ በጣም። አንዳንድ ሰዎች ጴንጤ ስለሆነ ይሉታል። እሱ አንደኛና አንደኛ ነው። እሱ አንደኛና አንደኛ ነው። የአባቴ ልጅ ነው። በክርስቶስ ወንድሜ ነው። በቃ እወደዋለሁ። አለቀ። በእሱ አላመቻመችም ማለት ነው። በእሱ ቀልድ የለም ማለት ነው። እና ምንም በቃ ምንም አጠፋ፣ አስገደለ፣ አላስገደለ የሚባል ታሪክ የለም። በሱ የአባቴ ልጅ ነው። ዳዊትም ጦረኛ ነበረ። ዳዊትም ጦር አዟል። ዳዊትም ብዙ ሰዎች ተገሏል። እንደውም innocent ም ሰው አስገድሏል ዳዊት። ጤነኛም ሰው አስገድሏል ዳዊት። Forgive ተደርጎለታል። ግን ወንድሜ ነው ዳዊት። እና Prime Minister ዶክተር አብይ is my brother፣ በኢየሱስ ወንድሜ ነው። ስለዚህ ምንም ማንም የወደደውን ቢል በወንድሜ ድርድር አላውቅም፣ ወደዋለሁ። ሲቀጥል ደግሞ ለሀገሬ ደግሞ እረኛ ነው። ስለዚህ እግዚአብሔር ይባረክ ስለ እሱ፣ ጌታ ይባረክ ለዘላለም፣ ይባረክ ለዘላለም። እና አላመቻመችም፣ እናገራለሁ ስለ እሱ እና በጣም ነው የምወደው። እና ምን እያልኳችሁ ነበር? ቀላቀልኩኝ እንዴ? እስቲ አስታውሱ፣ ምንድን ነው ያልኩት? ኢየሱስ ያድናል። አዎ፣ ባብቹ አይቀለድም፣ ባብቹ አይቀለድም፣ ባብቹ አይቀለድም። እንጸልይለታለን፣ ከጎኑ እንቆማለን እንጂ። Yes፣ ትዝ አለኝ። ግብፅ፣ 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 ግብፅ ስል ነው ወደ አብቹ የሄድኩትኝ። የሚገርመኝ ሙሴ እኔ አላት ግብፅን፣ እኔ አላት ፈርዖን የልጅ ልጁ ተብሎ በፈርዖን የልጅ ልጅ ከምባል ሞቴን እሻለሁ አለ። የፈርዖን ማን ያሳደገው? የፈርዖን ልጅ እኮ ናት አይደል? የፈርዖን የልጅ ልጅ እኮ ነው የሚባለው። እሱ አይደለሁም አለ። No, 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 no። ሴጣን አባቴ፣ ሴጣን አያቴ ሊሆን ከቶ አይችልም። የፈርዖን የልጅ ልጅ ከምባል፣ ከፈርዖን ጋር ወዳጅ ከምሆን፣ ለዘላለም በእግዚአብሔር ደጅ ላይ እንትን ሆኜ ምን ሆኜ ምናምንቴ ሆኜ በደጁ ላይ ብጣል እመርጣለሁ።
በእግዚአብሔር ደጅ ላይ የተናቀ፣ የተተፋበት፣ የውሻ ትራፊ የሚበላ ምናምንቴ ቡትቷን ብሆን እመርጣለሁ እዛ ቤተ መንግስት ገብቼ ከፈርዖን ልጅ ይልቅ። መሬት ፍለጋ፣ አገር ቁረሳ። ዛሬም ፈርዖን ፈርዖን ነው። ኢየሱስ ያድናል። ፈርዖን ፈርዖን ነው። ሙሴም ሙሴ ነው። አብቹን ሊዋጋ የመጣ ፈርዖንም ፈርዖን ነው። የአባቴ ልጅ ደግሞ ዶክተር አብይ ደግሞ ሙሴ ነው። ምንም ይህንን እንዲች ብትሉኝ በፍጹም የማልክዳት፣ I don't care። ሙሴ ላይሆን ይችላል። ዳግማዊ ሙሴ ዳዊት ነው። አዎ፣ እግዚአብሔር ምስክርነቴ ነው። ዳዊት ነው አብቹ። ማንንም የማይጠላ፣ ለእውነት የቆመ፣ ከስሩ ብዙዎች አሉ። መልካሞች ሊኖሩ ይችላሉ፣ አጥፊዎች አሉ። እሱ ግን የክርስቶስ ነው። ምንም ለምን ምድር ግልብጥ አትልም? እሱ የኢየሱስ ነው። በፍጹም አዳልቶ ማንንም ገሎ ማያውቅም፣ አይገልምም። በቅን ይሰራል፣ በቅን ይፈርዳል። የተቀባው እንደ ዳዊት ጦረኛ ሆኖ ነው። ኃጢአተኛ አይደለም። ኃጢአት እንደማንም ሰው እንደ ሰው ኃጢአተኛ ነው። Yes፣ አዎ። ነገር ግን ስራውን ዛሬም ኢየሱስ ሲመጣ፣ ኢየሱስ የሚመጣው አንተን ሹሩሩ ሊል ነው እንዴ? አንዷ እንደዚህ አለች። ስምሽን መጥራት አልፈልግም፣ መናገር ግን ፈለግኩ አሁን። ከእንግዲህ በኋላ እኔ ኢየሱስ የሚባል ከእናንተ ከጴንጤዎቹ ጋር ኢየሱስ የሚባል አላመልክም። ሁለተኛ ሁለተኛ አልፈልግም፣ አልፈልግም፣ እኔ አልፈልግም። ከኢትዮጵያውያን ክርስቲያኖች ጋር ክርስቲያን ተብዬ መጠራት አልፈልግም። ለምን? ስላላገዛችሁልኝ። ምን ለፖለቲካ ስላላገዛችሁ፣ ወታችሁ ስላልጮኋችሁ። የቀረብህ አንተ ነህ ወይ አንቺ ነሽ የቀረብሽ። እግዚአብሔርን አልፈልገውም። ድሮም የተከተላችሁት የኢትዮጵያን ሕዝብ በክርስትና ከሆነ ድሮም ኢየሱስን አታውቁትም፣ አታውቂውም ነበር። የተከተልሽው ሰው ከሆነ bye፣ ድሮም አይጠቅምሽም። ምክንያቱም I watched you፣ በጣም አይሽ ነበረ። አንቺም ለፖለቲከኛ ለነፍሰ ገዳዮች ስታግዣ አይቼሻለሁ። እንደ ሰው አንጠላቸውም፣ እንደ ስጋቸውን አንጠላም፣ መንፈሳቸውን ግን አንቀበልም በፍጹም። እኛ preach አናደርጋቸውም። ነፍሰ ገዳይ ናቸው። ሰው ይገላሉ፣ ሲገሉ ነበረ። ዶክተር አብይን ደግሞ ሲያሰቃዩት ነበረ። ለእነሱ አንሰብክም። I'm a woman of God፣ የክርስቶስ ጀግና ልጁ ነኝ። የኢየሱስን ጀግንነት በውስጥ ያለውን የአባቴን ክንድ የምታመን እንደዚህ ብዬ ጀግና ነኝ የምለው በክርስቶስ ሁሉን እችላለሁ። ስለዚህ I'm ጀግና የኢየሱስ ልጅ። ማንም TPLF ምናምን ነፍሰ ገዳዮች ናቸው። እነሱን አግዘሽ፣ እነሱን preach ስታደርጊ ኖረሽ፣ እነሱን ስታግዢ ኖረሽ፣ ስታስገድዪ ኖረሽ፣ አማራው ኦሮሞ ምኑ ሲቆራረጥ ሲተራረድ እርስ በርስ እንዲተራረድ ሲያደርጉ መሪዎችሽ እልል ብለሽ ስታጨበጭቢ ከርመሽ አንቺ ጻድቅ እና ለእነሱ ባንዲራ ቀያይረሽ እዛ ስትጨፍሪና አንዴ አማራ ነኝ አንዴ ትግሬ ነኝ እያልሽ ስትቀባጥሪና ስትዋሽ I was watching you። ለማን ይህን መልእክት እንደማስተላልፍ ስምሽን ብጠራ promote ስለማድረግሽ ነው። እኔ ደግሞ promote አላደረግሽም። የኢየሱስን ስም እየጠራሽ ወንጌል እየሰበክሽ እራስሽ ወንጀለኞቹን የምናያቸውን የሚያርዱትን ሰዎች እንዴ፣ ዶክተር አብይ እኮ ሲለማመጥ ነው የኖረው። እንዴ እኛ ክርስቲያን ስለሆንን የሚደረገውና ስለ ፖለቲካ እንናገርም? ለምን አንናገረው? ስልጣን አለን። Church እኛ የክርስቶስ መቅደሶች ነን። በሁሉ ላይ ስልጣን አለን። በሁሉም ላይ ቤተ ክርስቲያን በሁሉ ላይ ስልጣን አላት። የክርስቶስ አምባሳደሮች ነን። ስልጣን አለን። የፈለግነው ውስጥ ገብተን የመናገር፣ ስለፈለግነው የማውራት፣ እንኳን አይደለም ስለ prime minister ኡ፣ ስለ ፖለቲከኞች፣ ስለ ጦር አዝማቾች እንናገራለን። በዚህ የተቀባን ክርስቶስ ስልጣን የሰጠን ሰዎች ነን። አልፈለግም እሄዳለሁ። Bye። ድሮም ሄደሻል፣ አልነበርሽም። ይህንን ልንገርሽ፣ ድሮም ሄደሻል። ማን እንደሆንሽ ታውቂያለሽ። እኔ አማራ ነኝ፣ የእውነት አሜሪካን ሀገር ነው የምኖረው፣ አማራ ነኝ እኔ። እኔ ግን ከእናንተ ከትግራዮች ጋር ነው የምኖረው። እኛ we love Tigrays፣ ግን ፖለቲከኛ ነሽ።
በክርስቶስ ስም የምትነግጂ ፖለቲከኛ ውሸታም ነሽ። ከዛ ክርስቲያን የለም፣ ክርስቲያን ኢትዮጵያ ውስጥ ክርስቲያን ጠላዋችሁ፣ ጠላዋችሁ፣ እናንተ ክርስቲያን ተብዬ ሰባኪው ጠላዋችሁ አልሸ ምን እንስበክ? TPLF ለምን ዛሬ ጌታ ነፍሴን አይወስዳትም? TPLF እንስበክ? እያረደ እያየን፣ በአይናችን እያየን፣ ታሪክ አልተጻፈልን፣ አንብበን አይደለም። ቤተሰቦቻችን እያለቁ፣ እየታረዱ፣ እየታሰሩ፣ የወንድ ልጅ ብልት ላይ ውሃ እየተንጠለጠለ፣ በዘራ ሰውን አጨራርሰው እንዴት ነው ምን እኛ የመጣ ነው? እኛ ሰባኪዎችን በክርስቶስ ያለ ነው የመጣ ነው። ይኸውልሽ አማት ከምራት ይለያል። እኔና አንቺ እንድንለይ ነው የመጣ ነው። የትግሬ ህዝብ አላልኩኝም። በእኔና በአንቺ መካከል ልዩነት ሊመጣ ነው። አዎ፣ ኢየሱስ ያድናል። ስለዚህ አልፈልጋችሁም ሄጃለሁ። እናንተ የኢትዮጵያ ሰባኪዎች ውሸታሞች ናችሁ። ከአብይ ጋር፣ of course ከአብይ ጋር ነው የምቆመው። አብይ በኢየሱስ ስም የመጣ የክርስቶስ ልጅ ነው። ሌሎቹንም ቢሆኑ እንዲሞቱ አንፈልግም። ልብ ሰጥቷቸው ለእግዚአብሔር ቢመለሱ ጥሩ ነው። አይ የአጋንንት አጫፋሪዎችና አጋንንት በህይወታቸው ኢትዮጵያን ሲኦል ድረስ፣ ኢትዮጵያን እስካፍረስ ሲኦል ድረስ እንሄዳለን ያለው፣ አንቺ እሱን ደግፈሽ ስትቆሚ እኔ አብይን ደግፌ መቆሜ ነውር ላንቺ ሆነ። ሲኦል ይወርዳል፣ ሲኦል አወርዳለሁ የሚለው ራሱ ይወርዳል ተጠቅልሎ። ሲኦል ይዞ ሰዎችን ሊወርድ የሚፈልገው አጋንንትና የአጋንንት ልጅ ብቻ ነው። Period። ያ ደግሞ ወደ መጣበት ወደ ሲኦል ራሱ ይወርዳል እንጂ ማንንም ይዞ፣ ኢትዮጵያ ደግሞ የእግዚአብሔር ምድር ናት፣ አትወርድም። ያ እንኳን ደህና መጣችሁ። አዎ፣ ኢትዮጵያን ሲኦል አወርዳለሁ የሚል TPLF፣ አንቺ እሱ ጋር ቆመሽ ሳታፍሪ ደረትሽን ነፍተሽ ስትከራከሪ፣ እኔ ደግሞ በክርስቶስ ስም የመጣውን አብይን የአባቴን ልጅ ጀግናውን ከጎኑ ቆሜ አንገቴን እሰጥለታለሁ። በአንቺና በእኔ መካከል ቤተ ክርስቲያን ልዩነቷን ሲያሳየን፣ ቤተ ክርስቲያን ያሉ ሰዎችን ሲለየን እንደዚህ ነው። በብሔር አይደለም፣ ከማን ጋር ልንቆም እንደምንችል። የምንቆመው ከእውነት ጋር ከሆነ እውነት አርነት ያወጣል። አብይ ደግሞ የእውነት ከስሩ እውነት ነው። እንደ ብሔር እኔም አማራ ነኝ። ብዙ አማሮች አብይን አይወዱ። ምክንያቱም ለምን እንዲህ አላረገም፣ ለምን እንዲህ አላረገም ሲሉ ከስር ያሉ ብዙዎቹ ብዙዎችን አስጨርሰዋል። ከማን ጋር ተሻርከው? ከ TPLF ጋር። ማንን ያሳረዱት? አማራውን አይደል? ማህፀን የተቆረጠ፣ ደቡቡ ሲሰቀል በእንጨት ላይ እርስ በርሰው ማን ነው ለዚህ ሁሉ ተጠያቂ? መለስ አይደለም እንዴ አንዱ? እኛ ጣት ነው የተጻፈልንን ሚኒሊክ ሚኒሊክ ተብለው የተጻፈላቸውን እና የተነገራቸውን የሚጮሁትን እንደነሱ እኮ አይደለም፣ ያየነው ነው የምንናገረው። እኛ ደግሞ የእግዚአብሔር ሰዎች ነን፣ የእግዚአብሔር መንግስት ሰሪዎች ነን። ያየነውን በድፍረት እንትን አይደለም የሚናገረው መጥቶ ፖለቲከኛ አይደለም የእውነት እንዲናገር የተጠራው። የእግዚአብሔር ሰዎች እውነትን ይናገራል። እግዚአብሔር ደግሞ ለሰው ልጆች ሁሉ እንድንቆም ነው። ነገር ግን አብረን ስንቆም ልምምድ ሰው ካልወደደለት ከኃጢአተኛው ጋር፣ እኔ ከኃጢአተኛው ጋር አብሬ ቆማለሁ ካለ ጻድቁም አብሮ ሊጠፋ ይችላል። ስለዚህ እንጸልያለን ጻድቃን እንዲተርፉ። በኢየሱስ ስም ሰብሊ ግን በጌታ ከሆን ስለ ፖለቲካና ስለ ብልግና ስታወሪ አያምርብሽም። ብልግና ምንድን ነው ሳርዬ? ብልግና ምንድን ነው? ወሲብ እግዚአብሔር እኮ ነው የፈጠረው ወሲብ። አንቺ ባል ማግባት የምትፈልጊው ምን ልትሰሪ ነው? ብልግና ነው እሱ። እናትና አባትሽ ነው የበደሉሽ እኮ ብልግና ነው ብለው አስተምረው። አስተዳደግሽ ነው የበደለሽ። እግዚአብሔር ብልግና ነገር ፈጥሮ አያውቅም። ቅድስና ነው ወሲብ በአግባብና በስርዓት ሲደረግ፣ በቅድስና ሲደረግ እልል ተብሎ ሰው የሚጋባበት። ፖለቲካ ደግሞ እኔ ፖለቲከኛ አይደለሁም፣ የእግዚአብሔር ሴት ነኝ፣ እናገራለሁ። ይሄንን ሰው ሲያልቅ ዝም ብዬ ጉልቻ አይደለንም እኛ። የሰው ልጆች ህይወት እንዳያልፍ፣ ሲያልፍ ልክ አይደለም፣ መንግስት ልክ ካልሰራ ልክ አይደለም፣ ሌላው ልክ ካልሰራ ልክ አይደለም ብለን እናገራለን። የሚቆረጥመው የሚቆረቁረው ካለ መሄድ ይችላል። እውነት ነው። እውነት ደግሞ ለማንም አይጣፍጥም፣ ለማንም አይጥምም። እና ፖለቲካና ወሲብ አወራለሁ ማውራት ባለብኝ ሰዓት እንደ እግዚአብሔር ቃል ውስጤ እንደመጣ። ካልተስማማሽ እየወደድኩሽ ወተት አንቺ ጠጪ፣ አጥንት ላይ ስትደርሺ ትመጫለሽ። የኔ ቆንጆ፣ ስታድጊ ለጆሮሽ ሊከብድሽ ይችላል። አሁን ገና ወተት ነው የምትጋችው። እኛ ወተት አንግትም፣ አጥንት እንሰጣለን። እንኳን አይደለም ለዚህ ጋር ላላችሁ ሚዲያ ከፍታችሁ ለምታዳምጡ፣ ለወለድናቸው ልጆች ከወተት ነጥቀን 6 ወር ሲያልፍ እያለማመድን አንዴ ድንች አንዴ ምን እያለን ከዛ በኋላ እስከፍ ሲሉ አጥንት ጋጥ ብለን አጥንት እናስግጣለን። እኛ church ውስጥ church በወሲብ እየተጨመላለቀ ስድስት ሰባት ሰው እየተወሸመ የእግዚአብሔር መቅደስ እየፈረሰ፣ መቅደስ እኮ አንቺ ነሽ እኔ ነኝ። ገላችን ላይ ኃጢአት እየተሰራ ስለ ወሲብ አታውሪ ብልግና ነው እሱ። እኔ ነኝ እንደ የፈጠርኩትኝ እሱን ብልግና? ብልግና አይደለም። እሱን የፈጠረው ጻድቅ የሆነው ሁሉን ነገር አሰራሩን የሚያውቅ ቅዱስ የሆነ ጻድቅ የሆነ አምላክ እሱ ነው የፈጠረው። እሱ የፈጠረውን ማን ነው ባለጌና ብልግና ሊለው የሚችለው? የሚባልጉ ሰዎች፣ የሰው ሚስት የሚወሽሙ፣ ያለ ቅድስና የሚተኙ ሰዎች ናቸው ባለጌ ነገር ያሉት። ይሄ ባለጌ ነገር አይደለም። በቅድስና የሚደረግ እግዚአብሔር የሚመለክበት ተጋቡ ተብሎ እልል ተብሎ ወጪ ወጥቶበት ሰዎች የሚጋቡበት ቅድስና ነው እንጂ ደስ የሚል ይሄ ነው እንጂ የሚተረከው ፍቅር እኮ ነው። ደስ ይላል። እግዚአብሔር ይባረክ። የእግዚአብሔር ሚስጥር የሚገለጥበት አይደለም እንዴ? እንናገራለን እንጂ እሱ ባለጌ ነገር አለም። የኔ ፍቅር፣ የኔ ሚሚዬ፣ አይዞሽ። አንቺ ስታድጊ ስታድጊ ያልኩሽ በመንፈሳዊ እንጂ በእድሜ አይደለም። እድሜ ብቻውን ቁጥር ነው። በእሱ ስታድጊ ይገባሻል። አለበለዚያ አስተማሪዎችሽ ሲያስተምሩሽ ይገባሻል ብዬ አስባለሁ። አስተማሪዎቻችሁ፣ ሰባኪዎቻችሁ፣ እናንተን የሚያስተምሩ ሰዎች ወሲብ ብልግና ነው አታውሩ ብለው እንትን ካሉ በእውነት that's በጣም wrong የሆነ ከእግዚአብሔር ቃል ጋር የሚጣረስ ነገር ነው። በእውነት በጣም የእግዚአብሔርን ቅዱስ ያለውን መልካም ያለውን የእግዚአብሔር ሚስጥር የሚገለጥበት ያለውን ለሴጣን አሳልፎ መስጠት that's not true, that's not good። ምን አልሽኝ? እኔ ቆንጆ ሰብልዬ፣ ጌታን እኔ መካነ ኢየሱስ church ያደግኩ ግን ተምሬ አላውቅም። ያስተማሩኝ ትክክል አልነበሩም። ትክክል። መካነ ኢየሱስማ ያስተማረችሽ ሃይማኖት። አዎ እናከብራለን፣ እንወዳለን። መካነ ኢየሱስን ግን ሃይማኖት ነው። አትናገሩ፣ ሴት እንዲህ አትበል፣ ጮክ አትበል፣ ቀስ አትበል፣ አትስበክ፣ አታውራ። የትኛው መጽሐፍ ቅዱስ ጋር ነው የተጻፈው? የትኛው የእግዚአብሔር ቃል ነው የተናገረው? No, no። ቆም ብለሽ አስቢ፣ ተንበርከኪ እስኪ ጸልይ የኔ ፍቅር። No። ለምንድን ነው ታዲያ ሰው ሲዳር እልል የሚባለው? ለምንድን ነው ሰው ሲወለድ እንዴ? እኛ እኮ በጨለማ ያለውን በብርሃን ልንገልጥ የተጠራን ህዝቦች ነን። የብርሃን ልጆች ነን፣ የጨለማ ልጆች አይደለንም። ሁሉ በቅድስና በጸዳ ሽታው ጠረኑ ባማረ life ውስጥ የምንኖር የክርስቶስ ልጆች ነን። ስለዚህ ይሄንን በ boldness ነው እንጂ የምንናገረው። ሴጣን ከኛ ነጥቆ ቆሻሻ ነው ብሎ አምላካችን በክብር ያደረገውን እና ሰዎች እንዲጋቡና ሰዎች ልጆች በረከት ናቸው ተብሎ የተሰጠንን ብልግና ነው ብለን እንድናስብ ይሄ ራሱ እውቀት አይደለም፣ ሃይማኖት ነው ያስተማረሽ። ሃይማኖት ይባላል እሱ። ሃይማኖት ይገላል፣ አያድንም። በክርስቶስ ማመን ነው የሚያድነው። አዎ አይደለም። አለማግባት ይቻላል፣ ግን ያላገባ ሰው ወሲብ ኃጢአት ነው ሊል ግን አይችልም። ወሲብ ኃጢአት የሚሆነው በአግባብና ያለ ቦታው ሲደረግ ነው። አዎ ዝም ተብሎ እየተነሱ ካገኙት ጋር መተኛት ነው። የሰው ባል መንጠቅ ምናምን ሲሆን ያ መልካም አይደለም። እሱ ነው ብልግና ነገር። ብልግና ነገር እሱ ነው። ሰው ማማት ነው ብልግና ነገር። ሰው መጥላት ነው ብልግና ነገር። ስለ ሰው ክፉ ማሰብ ነው ብልግና ነገር። የሰውን መመኘት ነው ብልግና ነገር። የኔ ፍቅር፣ ብልግና ነገር እሱ ነው። አበስ ገበርኩ ማለት ነው ብልግና ነገር። እንትና ምን አለች ብሎ መመንዘር ነው ብልግና ነገር። እመኝኝ የኔ ማር፣ ከክርስቶስ ቤት የሚያድነው የኔ ቆንጆ አይደለም እንጂ እኛ ምን በወጣንና ዊ ምናምን ብሎ ያሸማቀቁ ሲሞክሩ ለምናምን ተሸማቀቂው ግትር እንዲ ድርቅ ነው እንጂ የሚባለው። I love እንደዚህ አንድ ጓደኛ ልጆች ሆነን፣ ልጆች አልኩኛ like teenager ሆነን እንደዚህ አለችኝ። እኔ አንዳንድ ጊዜ አንዳንድ ወንዶች እንደዚህ ያዩኝና ልክ ሲያዩኝ አፍሬ እንደዚህ ይላል። ለምን ለምን? ከዛ አንዳንድ ሰው አይተሻል፣ እንዲህ ድርቅ ብሎ ያፍጥጥ ብሎ አንቺን ቶሎ እንደዚህ አይንሽ እንድታዞሪ፣ እንደሱ የሚያይሽን ሰው ደግሞ አንቺም ድርቅ ብለሽ ነው የሚታየው አልኳት። ድርቅ በቃ ሲያይሽ እና ሁሌ ታነሳዋለች። አንድ ሰው ካየሽ ለምንድን ነው የሚያይበት መንገድ? Of course ዞር የሚያደርገኝ ከሆነ እላለሁ፣ ግን እኔን ለማሳፈር፣ እኔን አፍ ለማዘጋት፣ እኔን ለማሸማቀቅ፣ እኔን ለማዋረድ ከሆነ ግን ሲያፈጥ ታፈጣለህ እንጂ ራሱ አይኑን መልሶ እስኪሄድ ድረስ በ boldness። እናንተ የክርስቶስ ልጆች ናችሁ። ክርስቶስ ደግሞ በስልጣን ያሳደገን፣ ባለስልጣን ናችሁ። መጠሪያችሁን እወቁ። ክርስቶስ ልጆቹን በስልጣን ደቀ መዛሙርቱን እንደ ባለስልጣን ያሰለጥናቸው ነበር። እኔና እናንተ ባለስልጣን ነን። ሁሌ ነው የምናገራት ይህችን ቃል፣ በጣም ነው የምወዳት። እንደ ባለስልጣን ምን ስለሆኑ? ባለስልጣን ስለሆኑ የሚያሰለጥናቸው ጀግና ናችሁ፣ military ናችሁ፣ ባለስልጣን ናችሁ። ስለዚህ ባለስልጣን ነሽ። ማን የምትሰሪውን ታቂ፣ ተቆጪ ያለሽ፣ መንፈስ ቅዱስ የሚባል የሚያወራሽ የሚናገር አባት ያለሽ፣ ማንም መጥቶ ወይ እንዲህ ተናገርሽ እንዴ? ታዲያ ውሸት ነው እንዴ? ትላንት church ላይ እኛ ጋር church ኣችን አንዷ ልጅ ራእይ አይቻለሁኝ እና cheese cake church ኡን እንዳለ ስጋብዝ አየሁ ብላ ከ church በኋላ እንትን cheese cake ከ store ገዝታ ይዛ መጣች ማለት ነው። አብራት የምትኖረው ስትገዛ አይታለች። ያው አብሮ ነው የመጡት በአንድ መኪና። ከዛ መጣችና መጡ እዚህ cheese cake ኡ እየተሰጠ አማቴ መጣች። እሷ አልነበረችም። ከዛ በላችና ወይ የኔ ቆንጆ እንዴት ይጣፍጣል፣ አንቺ ሰራሽው ጎበዝ ስትል እቺ አብራት የነበረችው ልጅ ከአማቴ ጀርባ ነበር የተቀመጠችው። የኔ ባል ደግሞ ከፊት ለፊት ነው የተቀመጠው እና አይ እሷ እኮ አልሰራችሁም አለች ያችኛዋ ፈጠን ብላ። ከዛ የኔ ባል ገሰጻት ማለት ነው። ከዛ ደነገጠች። ከዛ በኋላ አንድ ነገር አልኩኝ። ደነገጠች ደነገጠች። እኔ አይቻለሁ ሰማኋቸው እና ከኔ ጋር ስታወራ ወይኔ ቢሽፕ እንደዚህ ያለኝ ደንግጫለሁ ምናምን አለች። አዎ እሱ ባይልሽ ጥሩ ነው፣ እሱም ባይል ጥሩ ነበረ፣ እሱ ባይልሽ ጥሩ ነበረ ብዬ ግን አልኳት፣ ዋሸሽ እንዴ አልኳት። መቸኮልሽ ትክክል አይደለም። እሷ እስክትናገር ብትጠብቂ፣ ሰርተሻል እና thank you ስትባል ያልሰራችሁን አዎ thank you አይደለ ምናምን ብላ ብትዋሽ፣ አይ እሷ እኮ አልጋገረችውም ብትይ ቆይተሽ ጥሩ ነበር፣ ቸኮልሽ እንጂ ግን እውነት ነው የተናገርሽው። No matter what እውነት ነው የተናገርሽው። ኬኩን የሰራሽው አንቺ ነሽ አይደለ? Wow ሲጣፍጥ የሰራሽው የጋገርሽው ኬክ ሲባል አዎ thank you ምናምን ብላ ስትሽኮረመም እንዴ ይሄ ምንድን ነው? በ sweet way በምናምን ውሸት ነው። አይ አልሰራሁትም ግን አመሰግናለሁ thank you ተብሎ ምንም ምንድን ነው thank you ያለች በምንድን ነው? ያልሰራችሁ ነው የተመሰገነችበት። ገዝተሽ አመጣሽ አበላሽን thank you, you welcome። ጋግረሻል ግን አይ አልጋገርኩትም። ይህንን ካልመለሰች እና አንድ ሰው ከመሀል ተነስቶ አይ እሱ አልጋገረችውም ካለ እንደ እንትን ስርዓት ላይሆን ይችላል፣ ግን እውነት ነው፣ እውነት ነው። እንደ እውነት ስታየው ደግሞ እውነት ነው። መቸኮሏ ያስደነግጥ ይችላል። መቸኮል የለባትም እንደ ልጅ፣ ግን እውነት ነው። ሰማችሁ? ስለዚህ እኔና እናንተ የእውነት ሰዎች ነን፣ የእውነት ሰዎች ነን። ማንም ደስ ላይለው ይችላል። ማንም ሊቆረቁረው ይችላል። የምንኖረው ግን ለምንድን ነው? ለእውነት ነው። አንዲት ስንስት፣ አንዲት አመፃ ውስጥ ስንገባ፣ አንድ ነገር ውስጥ ስንገባ ገራፊም ተቆጭም ስላለን ማለት ነው። ስለዚህ ደስ ይበላችሁ። ዛሬ መቼም አንድ የጠቀምኩት ሰው ካለ በሉ አበባና ልብ ስጡኝ ከመውጣቴ በፊት። ልክ ነው የተናገርሽው፣ እንጸልያለን። አበባና ልብ። አይ ልክ አይደለም የተናገርሽው አልተስማማንም ካላችሁ ዩቲዩብ ላይ አበባ ስለሚሰጡኝ የለም አበባ። አትገዙም እኮ፣ በነፃ ነው። እዚህ ጋር አበባ እና ልብ ስጡ ነው ያልኳችሁ። አይሰጥም። ዝም። ኧረ ትዙ አንቺ እንኳን ስጭኝ፣ እነሱን ታያቸው። Thank you ልጄ፣ እንደዚህ ነው እንጂ። አዎ ጎበዝ ትዙዬ። ከዛ ነው ማን የሰጠኝ? ከትዙ ቀጥሎ እ? ገንደጉራ፣ ገንደጉራ፣ thank you የኔ ቆንጆ ገንደጉራ እስክዬ፣ thank you። ሰብለ ወንጌል thank you። ሞክሼ እግዜር ይስጥልኝ፣ እግዜር ይስጥልኝ። እስኩ thank you, thank you። አበባ ስለምወድ ነው። የማርያም ወርቅ አመሰግናለሁኝ፣ አመሰግናለሁ። እግዜር ይስጥልኝ። I love flower። አዎ እንዴ አገዙት አገዙትም እና እንጸልይ እስቲ። የደከማችሁ ነገር ጥያቄ ያለባችሁ እንግዲህ እኔ አምና እንዲትሆኑ ይሆንላችኋል፣ ትጠረምሳላችሁ የምለው ነገር የለም። ታይቶኛል፣ ሰምቻለሁ የሚል ግን አንድ ነገር አውቃለሁኝ፣ የእግዚአብሔር ቃል እንደሚሰራ ግን አውቃለሁ። የእግዚአብሔር ቃል እንደሚሰራ አውቃለሁ። Thank you ክብዬ፣ thank you ሁላችሁም፣ እግዚአብሔር ይስጥልኝ። የእግዚአብሔር ቃል እንደሚሰራ አውቃለሁኝ። ስለዚህ ምን እናደርጋለን ማለት ነው? እንጸልያለን ማለት ነው። ከአንደበታችን የሚወጣው ቃል ሰርቶ ይመለሳል፣ በክፉም በደግም። እኛ በክፋት ደግሞ አንዘራም፣ ማንም ላይ ክፉን አንዘራም። አሜን። ስለዚህ ትጠረምሳላችሁ የሚል ሰው ጋር እኔ ትጠረምሳለ፣ ሸቶኛል፣ ነዶኛል የሚባል ነገር የለም፣ የሚባል ነገር የለም፣ የለኝም። እኔ እንደሱ አልልም ማለት ነው። ግን አንድ ነገር የሚገባኝ የእግዚአብሔር ቃል ግን እውነት ነው። እግዚአብሔር መንፈሱ አለ። መንፈሱ ለሚሹትና ለሚፈልጉት ብቻ፣ ለሚፈልጉ ብቻ ምን ይሆናል? ይገኛል። ለሚሹ ምን እላለሁ? እገኝላቸዋለሁ ይላል። ዛሬ በኢየሱስ ክርስቶስ ደም ሁለንተናችሁ የታጠበ ይሁን። አምላክ ሆይ፣ ቅዱስ ሆይ፣ ጻድቅ ሆይ፣ የዘላለሙ ንጉሥ ኢየሱስ የሚያዩኝን ባርክ። እኔ ባረኳቸው አባ፣ ባረኳቸው፣ በስም ባረኳቸው፣ በኢየሱስ ስም ባረኳቸው፣ በኢየሱስ ስም ባረኳቸው። የምታዩኝ ሁሉ ተባረኩ። ዘራችሁ ይባረክ፣ ልጆቻችሁ ይባረኩ፣ የረገጣችሁት ምድር ይባረክ። ያስጨነቃችሁ ነገር ዛሬ በኢየሱስ ክርስቶስ ስም እንደዚህ ተራግፎ ከቤታችሁ ይውጣ። ተስፋ ያስቆረጣችሁ ነገር በጌታ በኢየሱስ ክርስቶስ ስም ከእናንተ ይራቅ። እግዚአብሔር አባት ዛሬ በተናገረው በቃሉ መሰረት በእኔ የማይሰናከል ብፁዕ ነው ተብሎ እንደተጻፈ በኢየሱስ ያልተሰናከላችሁ፣ የማትሰናከሉ፣ ከእንግዲህ በኋላም የማትሰናከሉ በኢየሱስ ክርስቶስ ስም ዛሬ በኢየሱስ ስም ድንገት ድንገት ቋጠሯችሁ በኢየሱስ ስም ላልቶ ይበጠስ፣ በኢየሱስ ስም ይበጠስ፣ በኢየሱስ ስም ችግራችሁ ይበተን፣ ለዘላለም አታግኙት፣ እንደ ጉም ይብነን። በኢየሱስ ክርስቶስ ስም የተጨነቃችሁበት፣ የታመማችሁበት፣ ያሳዘናችሁ፣ መሄድ በዚህ በኩል የት ልሂድ ግራ ግብት አለኝ ብላችሁ የምትሉት ነገር ዛሬ ከእናንተ ይራቅ። ዛሬ ከእናንተ ይወሰድ። ዛሬ ከእናንተ ይወሰድ። በኢየሱስ ስም ይወሰድ። ይጥፋባችሁ። ችግራችሁን ስትፈልጉት እጡት። በኢየሱስ ስም ከአእምሯችሁ መጀመሪያ ይሰረቅ። ከአእምሯችሁ ይደምሰስ። ከአእምሯችሁ ይውጣ። ከቤታችሁ ይውጣ። ከነገራችሁ ላይ ይውጣ። በኢየሱስ ስም ለምልሙ፣ ለምልሙ። ከክፋት እግዚአብሔር ይሰውራችሁ። ከመደንገጥ ከመሸማቀቅ እግዚአብሔር ያውጣችሁ። እናንተ ነፃ የወጣችሁ የክርስቶስ ትውልዶች፣ የእግዚአብሔር ልጆች፣ አምባሳደሮች፣ ጀግኖች፣ እረኞች በኢየሱስ ክርስቶስ ስም እናንተ የጦር መሪዎች፣ እናንተ ጀግኖች፣ የእግዚአብሔር ልጆች ዛሬ ሰማያዊ መለኮታዊ ኃይል በእናንተና በቤታችሁ ላይ ይምጣ። በኢየሱስ ክርስቶስ ስም በእናንተ ቤት ላይ ይምጣ። ስንፍና ከእናንተ ይራቅ። ትዕቢት ከእናንተ ይራቅ። አውቃለሁ ባይነት ከእናንተ ይራቅ። ከፍ ከፍ ማለት ከእናንተ ይራቅ። ታናናሾቻችሁን ወዳጄ ጓደኛዬ ከኔ በልጥ ያውቃል ብላችሁ የምትሉ humble ያርጋችሁ። እግዚአብሔር ዛሬ በኢየሱስ ክርስቶስ ስም ቋጠሮአችሁን ከእናንተ ይውሰድ። አሜን ላለ ይሁንለት። በኢየሱስ ስም ላላችሁ አሜን ላለ አሜን ይሁንለት። አሜን ይሁንለት። በኢየሱስ ስም አሜን ይሁንላችሁ። ዘራችሁ አይለምን፣ ዘራችሁ አይጠማ፣ ዘራችሁ በጌታ በኢየሱስ ክርስቶስ ስም ከዓለም ላይ አይብላ። ከዓለማዊነት በጌታ በኢየሱስ ስም እግዚአብሔር ይሰውራችሁ። ከዓለማዊነት ከመቅበዝበዝ ህይወት እግዚአብሔር ያውጣችሁ። እግዚአብሔር ይድረስላችሁ በጌታ በኢየሱስ ክርስቶስ ስም። ኢየሱስን እያወቃችሁ በተለያየ reason ከእግዚአብሔር የራቃችሁ ዛሬ በኢየሱስ ክርስቶስ ስም የምትመለሱበት፣ የእግዚአብሔርን ክብር የምታዩበት መለኮታዊ ኃይል፣ ሰዎች ኢየሱስን ሰማው፣ መንፈስ ቅዱስ ሰማው ሲሉ የማይገባችሁ ሰዎች ዛሬ ድንገት መለኮታዊ ኃይል ወደ እናንተ ህይወት ይምጣ። እርፍ የሚያደርገው ገንዘብ አያሳርፍም፣ ትምህርት አያሳርፍም። ምንም ያህል እውቀት ቢኖር አታርፍም። ጤንነትም አያሳርፍም። ምንም አያሳርፍም። የሚያሳርፈው የእግዚአብሔር ሰላም ብቻ ነው። ልጆች አያሳርፉም፣ ትዳር አያሳርፍም፣ ስራ አያሳርፍም፣ ስመጥርነት አያሳርፍም፣ አዋቂ ነኝ ባይነት አያሳርፍም። ምንም በዚህ ምድር ላይ እረፍት የእግዚአብሔር ልጅ ኢየሱስ ብቻና ብቻ ነው። ዛሬ ከእሱ ጋር ራት መብላት ይሆንላችሁ። እሱን meditate ማድረግ ይሆንላችሁ። እሱን enjoy፣ ቀናችሁ በእሱ የተባረከ፣ ሌሊታችሁ በእሱ የተባረከ፣ በዚህ quality ሁኑ። በዚህ ስም፣ ይሄንን ስም ለብሳችሁ quality የጸዳችሁ quality በኢየሱስ ክርስቶስ ስም ይውላችሁ። ዶክተር ተብላችሁ ከሚጨበጨብላችሁ፣ ፕሮፌሰር ተብላችሁ፣ ምናምን ተብላችሁ፣ የሆነ ምናምን ተብላችሁ፣ ስመጥር ተብላችሁ ከሚጨበጨብላችሁ በጌታ በኢየሱስ ክርስቶስ ስም እሱ ስም ተደብቆ፣ እሱ ስም ወደዛ ተደብቆ ከእናንተ ላይ የኢየሱስ ተብላችሁ እሱ shine በህይወታችሁ ላይ የሚያንጸባርቅ፣ የማይወሰደው shine የሚያደርገው everyday እናንተ ላይ የሚታየው ውስጥን ሰላም ውጭን ሰላም የሚያደርግ የክርስቶስ ሰላም በእናንተ ላይ ይምጣ። በውስጣችሁም በውጫችሁም እሱ ይሁን። በኢየሱስ ስም ባረኳችሁ። አገልግሉ። He deserve it። ልናገለግለው፣ worship ልናደርገው፣ ልናወራለት የሚገባ ድንቅ መካር ኃያል አባት አለንና እንኳን ደስ አላችሁ። ኢየሱስ ይወዳችኋል። እኔም ደግሞ ወዳችኋለሁ። እግዚአብሔር ምስክሬ ነው። ወዳችኋለሁ። I gotta go። ልሂድ። ዛሬ ማክሰኞ፣ ሐሙስና ቅዳሜ ነው ምገባው። ዛሬ ያው ራእይ ስላየሁ ነው፣ አልታዘዝኩም አይነት feel ስለተሰማኝ ነው ወደዚህ የመጣሁት። Page ኤን like ማድረግ ትችላላችሁ። Follow አድርጉኝ። ብዙዎቻችሁ friend request ልኩልኛላችሁ። የሞላ ስለሆነ friend request accept ማድረግ አልችልም፣ ግን follow አድርጉ። Like ብታደርጉ ጓደኞች ትሆናላችሁ። ስገባ ታያላችሁ ማለት ነው። ፖለቲካ እንናገራለን፣ ወሲብም እንናገራለን። ስለ ዶክተር አብይ እስኪ ለሱ እንጸልይለት። ዶክተር አብይ አማራን አላስገደለም። ለምን ያስገድላል? ለምን ያስገድላል? አንድ reason ንገሩ። አማራን ለምን ያስገድላል? ሚስቱ አማራ ናት። ዶክተር አብይ የኢትዮጵያን ሕዝብ አንዱንም አላስገደለም፣ አያስገድልምም። ለኢትዮጵያ አንገቱን የሰጠ ጀግና የእግዚአብሔር ልጅ ነው። ስለዚህ ምንም ይሁን ምንም ስለ እሱ ጀግንነት ሰባኪዎች ሁሉ ልትሰብኩለት፣ ልትናገሩ፣ አብራችሁት ልትቆሙ ብትሞቱ ይሻላችኋል። ስለ እሱ ሳትናገሩ ጸጥ ብላችሁ ስለ ወንድማችሁ እግዚአብሔር የቀባውን ሰው ፈርታችሁ ዝም የምትሉ ፈሪዎች፣ ጌታ ምስክሬ ነው። ስለ እሱ ልትናገሩ ይገባል። አብራችሁት ልትቆሙ ይገባል። ልንጸልይለት ይገባል። ከምንም በላይ ደግሞ ጸሎት፣ ከምንም በላይ ደግሞ ደጅ ደግሞ ወጥታችሁ ድምፅ ልትሆኑት ደግሞ ይገባል። እግዚአብሔር ምስክሬ ነው። እንጸልይ። ቅዱስና የተፈራህ ልዑል አባት እግዚአብሔር ሆይ፣ ልጅህን በፊትህ እናመጣለን። እግዚአብሔር ባሪያህን በፊትህ እናመጣለን። የቀባኸውን መሪ እናመጣዋለን በፊትህ። አምላኬ ሆይ፣ ዶክተር አብይን፣ Prime Minister ዶክተር አብይ አብይን፣ Prime Minister ዶክተር አብይ አህመድ፣ አብይ አህመድን በፊትህ እኔ አቀርባለሁ። እግዚአብሔር ሆይ፣ ኢያሱን በፊትህ አቅርበው ኃጢአቱን ሲያመጡ፣ ኃጢአቱን ሲያዝረከርኩ በፊትህ አቅርበው ኢያሱን ይኸው የሰራው ኃጢአት፣ ይኸው የሰራው፣ ይኸው የሰራው ብላችሁ የጎደፈ ነገር እያመጡ ሲከሱት፣ ጌታ ሆይ አንተ ግን እንደዚህ ያልክ፣ ይሄ ማለት ኢያሱ ማለት እኔ ዋጋ የከፈልኩለት ከዛ ከትግታግ እሳት ውስጥ ያወጣሁት አይደለምን ብለህ እግዚአብሔር ሆይ የቆሸሸውን እንዳስቀየር፣ አዲስ ቀለበት፣ አዲስ covenant ከእሱ ጋር እንዳደረግ ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዶክተር አብይ ላይ፣ በአብይ አህመድ ላይ ዛሬ የተነገረ ዓለም ዙሪያ የተንጫጫችበት፣ በዓለም ዙሪያ የተነሱበት በስምህ ጉልበት ዛሬ ይዋረዱ በጌታ በኢየሱስ ክርስቶስ ስም። ጆ ባይደን ጌታ ሆይ እሱ የአጋንንት ልጅ ነው። አብይ ደግሞ የአንተ ልጅ ነው። በጌታ በኢየሱስ ክርስቶስ ስም ውርደት ለአጋንንቱ ዓለም፣ ውርደት ለአጋንንቱ ዓለም፣ ውርደት ለአጋንንቱ ዓለም። በስምህ የመጣው ያንተ ልጅ የሚሰብክህ የሚወድህን ዓለም ተነስቶበት ኢየሱስን እንዳሳደዱ እያሳደዱት ነው። በጌታ በኢየሱስ ክርስቶስ ስም የተነሱበት ሁሉ ይዋረዱ፣ በኢየሱስ ስም ይዋረዱ። ልጅህን በአዲስ ቀለበት፣ በአዲስ ልብስ፣ በአዲስ ነቀፌታውን ከላዩ ላይ አንከባል። ነቀፌታውን ከላዩ ላይ በኢየሱስ ደም እጠብ። ነቀፌታውን ከላዩ ላይ እግዚአብሔር ሆይ ኢያሱን እንዳጠብ፣ የኢያሱን ልብስ እንደቀየር፣ የኢያሱን ልብስ ዛሬ የዶክተር አብይን በአዲስ ቅባት እገለዋለሁ ሲሉ፣ እናነሳዋለን ሲሉ፣ እግዚአብሔር ሆይ መለኮታዊ ውጊያ፣ ሰማያዊ ውጊያ፣ የከበቡትን የሚከብ ሰራዊት ዛሬ ዓለም በዙሪያውን ከበዋለች። እሱን አስነስተን እሱን ገለን ብዙዎች ሞቱን ይጠባበቃሉ። እኛ ደግሞ ሞትን በህይወት እንገለብጣለን። እግዚአብሔር ሆይ ሞትን በህይወት እንገለብጣለን። ሞትን በህይወት፣ የአብይን ሞት በህይወት እንገለብጣለን። የተማማሉ የተማማሉ የዳቢሎስ ኃይላት በስምህ ጉልበት ወደ ጥልቁ ይውረዱ፣ በኢየሱስ ስም ይውረዱ። የአጋንንት ልጆች፣ ምንም አጋንንት አጋንንት ነው። የአጋንንት መላእክት ሊድኑ አይችሉም። እግዚአብሔርና ሴጣን ሊታረቁ አይችሉም። እግዚአብሔርና ሴጣን ሊስማሙ አይችሉም። እግዚአብሔር ሆይ ዛሬም ደግሞ ታሪክን ትደግማለህ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የዘላለም አባት ቅንጣት ታህል ከልብሱ እንኳን እንዳይቆረጥ የውላችሁ የዳዊትን ካባ ሳውል ቆርጦ ነበረ። ሳውል አሳዶታል ዳዊትን አይደለም? ቆርጦ ነበር አይደለ? አይደለ? የሳኦልን ዳዊት ቆርጦ ነበር። የውላችሁ የእንትናን ግን የ prime minister ኡን ግን ጫፉ ጥግ፣ ጫፉ ጥግ፣ በኢየሱስ ክርስቶስ ስም ጫፉ ጥግ አትደርሱም። እግዚአብሔር ምስክሬ ነው። እሳት ሆኖ ይብላችሁ። እሳት ይንደድበት። እሱን ሊያፈርስ የሚወጣ፣ እሱን ሊገድል የሚወጣ፣ እሱ ላይ እጁን ያነሳ ይዋረድ፣ በኢየሱስ ስም ይዋረድ። በጌታ በኢየሱስ ደም እኔ እሸፍነዋለሁ፣ እሸፍነዋለሁ። እህቱ እሸፍነዋለሁ። የአባቱ ልጅ አብሬው ቆማለሁ። እግዚአብሔር ምስክሬ ነው። ሞት ሲመጣ አትንቀጥቀጥ ሰባኪ፣ እውነት ሲመጣ አትንቀጥቀጥ ሰባኪ። Stand up ለእውነት፣ አንገትህ ይወሰድ ከፈለገ። ኢየሱስ ለዘላለም ያድናል። ስለ እውነት ሙቱ። ኢየሱስ ለዘላለም ጌታ ነው። አለቀ። ስለዚህ እኔም ቃል በወንድሜ ላይ አውጥቻለሁ፣ በመሪ ላይ አውጥቻለሁ። አሜሪካ ቅንጣት ታህል እድል ፈንታ የለሽም። ቅንጣት ታህል ባቢሎን ትዋረጃለሽ። የዘመናችን ባቢሎን አሜሪካ ናት። ውርደትሽ ደግሞ ደርሷል። መበታተኛሽ ደግሞ ደርሷል። ደግሞ የምትበታተኙ የምትዋረጁ ትንሽ በተባለው በተናቀው በትንሹ ጠጠር በአብይ ነው። በትንሹ ጎሳ በኢትዮጵያዊው በአብይ ትዋረዳለች። ታላቋ ባቢሎን አሜሪካ ትዋረዳለች። ምድሯ ላይ ቁጭ ብዬ እናገርባታለሁ። ትዋረጃለሽ፣ ትዋረጃለሽ። ዓለም ያው ገበናሽ ይወጣል፣ ትገለጫለሽ። አፍረትሽ ይገለጣል፣ ክርፋትሽ ይወጣል። አሜሪካ አሸብርቀሽ የብዙውን ህይወት ቀጥፈሻል። ዓለምን በልተሻል። እግዚአብሔር ደግሞ በአብይ በቀባው ልጁ ያዋርድሻል። አትችይም። እግዚአብሔር ስለሱ ይዋጋል። ጦረኛው እግዚአብሔር በትንሽ ማዳን የሚችለው እግዚአብሔር ምስክሬ ነው። በትንሽ ጠጠር ዳዊት እንደዘረረው አሜሪካ ደግሞ ጉድሽ ይወጣል። አሜሪካንን አምናችሁ ተንበርክካችሁ አብራችሁ ለአሜሪካ እየየ ያላችሁ ንስሐ ብትችሉ ንስሐ ግቡ፣ አለበለዛ አብራችሁ ሲኦል ትወርዳላችሁ። Period። ይሄ straight forward ነው የምነግራችሁ። ባትመለሱ ዘሬ የአገሬ ህዝብ ምናምን የሚባል ነገር የለም። የተንበረከካችሁለት ጆ ባይደን፣ የጠራችሁት ያለቀሳችሁለት ጆ ባይደን ይዋረዳል፣ ጆ ባይደን ደግሞ ፊት ለፊት የምናውቀው፣ እኔም የደገፍኩት እንዲመጣ፣ ምክንያቱም ሴጣን ራሱን ገልጦ ሲመጣ good, we have to fight ከሱ ጋራ። ከትራምፕ እኔ ጆ ባይደን ለምሳሌ ሁለቱም አባታቸው አጋንንት ስለሆነ፣ ስለዚህ ፊት ለፊት የመጣውን ሰይጣን እንዋጋለን። ለምን መሰላችሁ? ትራምፕ ነቢያትን ሰብስቦ ክርስቲያን ነኝ እያለ ነቢያትን ሲያስት የኖረ የአጋንንት ልጅ ነው። ጆ ባይደን ደግሞ ራሱን ገልጦ የመጣ ሰይጣን። ስለዚህ ሊዋጋ የፈለገው ደግሞ የእግዚአብሔርን ሰው፣ ታላቁን ጀግና፣ የኢትዮጵያን መሪ፣ የኢየሱስን ልጅ ስለሆነ፣ ፖለቲካ አይደለም እኔ የምደግፈው፣ የኢየሱስን ልጅ ሊወጋ ስለመጣ ይዋረዳታል። ይሄንን እንዳትረሱ። ይህንን ብያለሁ። ጌታ ምስክሬ። የአብይን አንገት እንዳትጠብቅ፣ የአሜሪካንን መፍረስ ግን ጠብቅ። የአሜሪካንን የከበቡትን መበተናቸውን ግን ጠብቅ። ኢየሱስ ያድናል። በፍጹም እኛ የምናየው እሱ ነው። ታላቂቷን ኢትዮጵያ ያ reason ትሆናለች። ኢትዮጵያ reason ትሆናለች ለመጨረሻው ጦርነት ምድር shake ልትሆንባት። እኛ ደግሞ ከእግዚአብሔር ጋር እንስማማለን። የተጻፈ ቃል ስለሆነ እንስማማለን። በአባቴ ልጅ ግን በአብይ አልደራደርም። ዘሬ፣ ጎሳዬ ምናምን የሚባል ነገር የለም። አብይ ነፍሰ ገዳይ አይደለም፣ የክርስቶስ ልጅ ነው። ሊሰራ የመጣ። አልቀበል ካልክ የመረጥከው መሞት መብት ነው። ሲኦል መውረድ፣ ሲኦል አወርዳለሁ ካልክ ትወርዳለህ፣ ትወርዳለህ ከነ ደጋፊዎች ጥርግ ብለህ በደንብ አድርገህ ሙልጭ ብለህ። አብይ ሲኦል አይደለም፣ ማንም ሊገለው አይችልም። Unless አባቱ ካልፈቀደ ና ካለው ይሄዳል። በምን አይነት አሟሟት we don't know, we don't care። እኛ በፈለገው አሟሟት ብንሞት የምንሄድበትን እናውቃለን። አብይ የክርስቶስ ጀግና ነው፣ ጀግና ነው። TPLF ደግፈ፣ አጋንንት ደግፈ አብይን፣ የአባቴ ልጅ የኢየሱስን ልጅ ለትራምፕ ስትንበረከክ shame on you። ተንበርክካችሁ ይልቅ ንስሐ ገብታችሁ ብትመለሱ ጥሩ ነው። ባትመለሱ ደግሞ የአብይን አንገት ብጠብቅ እግዚአብሔር ምስክሬ ነው፣ ሲኦል ትወርዳለህ። ይህንን የምነግርህ የእግዚአብሔር ሴት ነኝ፣ አልፈራም። ሳላመቻመች ከዛሬ ጀምሮ ጴንጤ የሚባል፣ ክርስቲያን የሚባል፣ ኢየሱስ የሚባል አልጠራም። ለአብይ ያግዛችኋል፣ ግን ጥም አድርጌ አትጥራ። ድሮም ኢየሱስን አታውቀውም። ውሸታም ፖለቲከኛ ነህ። ውሸታሞች ናችሁ። ስለዚህ ይህንን እነግራችኋለን። ኢየሱስ ያድናል። ፖለቲካ እንናገራለን አብይ እስካለ ድረስ። በሚቀጥለው ደግሞ ተናገሩ ካለን እንናገራለን። አብይን እንደግፋለን። እኔ የአብይ ቀንደኛ ደጋፊ ነኝ። ምክንያቱም የአባቴ ልጅ ነው። እውነት ነው። ሰካራም ነኝ እኔ። በኢየሱስ መንፈስ የሰከርኩኝ፣ ለእውነት የቆምኩ፣ ማላመቻመች፣ መሞት ካለብኝ ምሞት፣ መኖር ካለብኝ ምኖር። ኢየሱስ ለዘላለም ጌታ ነው። ኢየሱስ የጠራሁት ኢየሱስ እሱ ጌታ ነው። እሱ ደግሞ boldness ያስተማረን፣ እሱ ደግሞ እውነት ያስተማረን፣ በፍጹም በፍጹም የምንንበረከክለትን የሚያውቅ፣ ጉልበት የሚንበረከከው ኢየሱስ ለሚባለው ጀግና፣ ኢየሱስ ለሚባለው ጌታ የምንጠራው ኢየሱስን፣ የምንጠራው ኢየሱስን ነው። Never ትምክታችን ኢየሱስ ነው። ፈረስና ፈረሰኛውን ወደ ባህር ያሰጠመው እርፍ ነው። ማንም ሰው ይንጫጫ፣ እኔ care የለኝም። ብዙዎች መታችኋል። አሁን ፖለቲከኞች ተንጫጩ። ብትመለሱ ግን በንስሐ ለራሳችሁ ይጠቅማችኋል። እግዚአብሔር ምስክሬ ነው። እኔ ልንገራችሁ፣ እንደ ሰው፣ እንደ ኢትዮጵያዊትም እንደ እግዚአብሔር ሴትም የተንበረከካችሁትን ጆ ባይደን ብላችሁ የተንበረከካችሁ ሰዎች፣ አረ እግዚአብሔር ምሕረት ያድርግላችሁ። ተመለሱ፣ ተመለሱ። ብትመለሽ ይሻልሻል፣ ብትመለሽ ይሻላል። ሲኦል የሚከቱትን፣ ሲኦል ሰዎችን ሊከቱ ኢትዮጵያን ሊበትኑ የሚፈልጉትን ሰዎች የምትከተይ ይቅርብሽ። አየሽ፣ ጆ ባይደን support አድርገን እኛ ኢትዮጵያን ለመበታተን እስከ ሲኦል ድረስ እንሄዳለን። እኛ ደግሞ ይህን ጊዜ እኔ ሰይፉን ይዞ መውጣት ያለበት ማን ነው? ፖለቲከኛ አይደለም።
ሰይፉን ይዞ መውጣት ያለበት ማን ነው? የሃይማኖት አባቶች፣ ክርስቶስን የምታውቁ ይሄኔ ነው እንጂ ለሲኦል ሲኦል ድረስ እስክንሄድ ድረስ እንወጣ ብሎ አጋንንት ሲመጣ ሰይፍን መዘህ በእግዚአብሔር ቃል ምድሪቷን አረጋግተህ የምትወጣ ሰይፍ መዛዥ የእግዚአብሔር ሰዎች ናችሁ እንጂ ደሞ ለጎረቤቴ ለምን ይኸውላችሁ እኔን የሚል ብሏል ኢየሱስ። እኔን የሚከተል ልጄ፣ እናቴ፣ ሚስቴ፣ ባሌ፣ ጎረቤቴ ምናምኔ የማይል ብቻ ነው። ይሄንን ሁሉ ይሉኝታ የለም። ስለ ሲኦል እየተወራ፣ ማፍረስ እየተወራ፣ መግደል ሲወራና ሲፎከርብን እንትና እንትና ምን ይሉኛል፣ ድሮ ማውቃቸው ሰዎች ምን ይሉኛል፣ እነሱ እዛ ጋር እየደገፉ እየገደሉ በለው እያሉ ሰው ሲያስጨርሱ እንደው ምን ይሉኛል፣ አንቺ የእግዚአብሔር ሴት አይደለሽም ወይ? ስንቱ ይሰናከልብሻል። ምንድን ነው የሚሰናከልብኝ? ምንድን ነው የሚሰናከልብኝ? ሊያፈርስ የመጣውን ካልደገፍኩና ለእነሱ ሽሩሩ ካላልኩኝ፣ no, no፣ ሴጣን አልደግፍም። በፍጹም ሴጣን አልደግፍም። ሴጣን አልደግፍም። ክርስቶስን የሚፈራ ታጋሹን አብይ ግን እደግፈዋለሁ። ኧረ እባክህ አድነን፣ ኧረ እባክህ ግደላቸው፣ ኧረ እባክህ ያሰርከውን ግደል፣ ኧረ እባክህ እዚህ ጋር ድረስልን፣ ኧረ እዚህ ጋር እሱ ቢለማመጥ ቢለማመጥ በዚህ ጋር ቢሞክር ተልፈጨፈጭ ምን ነው ልፍጥፍጥፍጥ አልክ ሲባል ሲነሳ ደግሞ ሰይጣን ነው ተባለ። Who cares ታዲያ? ጀግና ይነሳል። ስለዚህ I'm with him, I'm with አብይ። ስለዚህ I love you guys። የምትወዱኝ የማትወዱኝ፣ ደስ ያላችሁ ደስ ያላላችሁ፣ ሰላም ለሁላችሁም ይሁን። ወደ አይምሯችሁ እግዚአብሔር ይመልሳችሁ። እወዳችኋለሁ። ሰላም ለምድራችን ለኢትዮጵያ ለሀገራችን ይሁን። ድል ለምድራችን፣ ለመከላከያ ሰራዊት፣ ለኢትዮጵያ ጦር ድል። በቃ የሰው ልጆችን ሊያተርፉ ለሚሮጡ በሙሉ፣ በትግራይ ላይ ያሉ innocent የእግዚአብሔር ልጆች፣ ንጹሐን ህዝቦች፣ መፍረስም መሞትም መገደልም መግደልም የማይፈልጉ፣ እነዚህን አይነት በስህተትም ቢሆን ተሳስተው እነዚህን አረመኔዎች የደገፉ፣ አፍራሾች የደገፉ፣ ሲኦል ገብተው ሲኦል የሚያወርዱ እነሱን የደገፉትን ምሕረት አድርገህላቸው እግዚአብሔር ሆይ እነሱን ሊወጡ የሚወዱትን እንድታወጣቸው እንጸልያለን። ኢትዮጵያን ሲኦል ሊከቱ የሚፈልጉትን ስለ እነሱ ግን ያልጸለይኩኝም። ጌታ ሆይ፣ አምላኬ ሆይ፣ ምድሬን ባርክ። ምሕረትህ ቸርነትህ ከኛ ጋር ይሁን። ሁሉ ለአንተ ክብር ይሁን በናዝሬቱ በኢየሱስ ስም አሜን። ሻሎም። ዘራፍ ዞረ ስድብ ቤቱ ጋር ነበር መውጣው።